አንተ ቤት እኔ አንተ ፊት።
Earphone አላረኩም እንዴ? እሱ አይሰማም እንዴ?
በቃ እንደዚያው አሁን ይሰማል፣ አሁን ይሰማል።
Earphone አላረኩም።
እና ስላሴ የሚል ቃል መጽሐፍ ቅዱስ ላይ አለ?
ስላሴ የሚል የለም መጽሐፍ ቅዱስ ላይ።
ከየት አመጣኸው?
ስላሴ የሚለው ይኸውልህ ስያሜ ነው፣ ስያሜ ነው። አሁን ምን አለ መሰለህ መጽሐፍ ቅዱስ
እሱ ነው ከየት አመጣኸው? ስያሜውን ከየት አመጣኸው?
እኮ ቆይ ላስረዳህ።
ከየት አመጣኸው ነው ጥያቄ፣ እንድታስረዳኝ አይደለም። ከየት አመጣኸው ስያሜውን?
አሁን እኛ የሚለው እኛ ለምሳሌ መጽሐፍ ቅዱስ ሶስትነት አለ፣ አብ ወልድ መንፈስ ቅዱስ።
ስያሜውን ከየት አመጣኸው? ጥያቄውን የምሰማኝ ከሆነ እኔ አሁን ስለ አብ ስለ ወልድ ስለ መንፈስ ቅዱስ እንድትነግረኝ ሳይሆን ስያሜውን ከየት አመጣኸው?
አብ ወልድ መንፈስ ቅዱስ አለ አይደለ?
ስያሜውን
ከአባቶችሽ እኔ ልበልህ እንደዛ ታዲያ አላምን ካልከኝ ምን ልበልሽ?
የትኛው አባት? እሺ የትኛው አባት?
ከአባቶች እኔ ከምከተለው አባት ማለት ነው። ማለት
የትኛው አባት?
ፕሮቴስታንትን ከመሰረተው አባት።
ጋዴ ትንሽ ድምፅ ይጨምር፣ ለታቾቹ ትንሽ ድምፅ ይጨምር ከቻለ እሱን ጠይቅ።
ፕሮቴስታንትን ከመሰረተው አባት ማለት ነው። ፕሮቴስታንትን ከመሰረተው አባት።
እሱን እኮ ነው። Okay። ስለዚህ ለመጀመሪያ ጊዜ ስላሴ የሚለውን ቃል የተጠቀሙት ፕሮቴስታንትን የመሰረቱ አባቶች ናቸው።
እንደዛ ነው። መጽሐፍ ቅዱስ አይጠቅሰውም፣ ስላሴ ብሎ አይጠቅሰውም እንጂ ግን መጽሐፍ ቅዱስ በብዙ መንገድ ያስረዳናል ሶስትነቱን ማለት ነው።
Okay። አሁን እያልከኝ ያለው መጽሐፍ ቅዱስ ስላሴ የሚለውን ቃል ለመጀመሪያ ጊዜ የተጠቀሙት ቆይ ቆይ፣ ሶስትነቱ ላይ አልሄድኩም።
ስም ነው። አሁን ሶስትነቱ ስም ነው ታውቃለህ፣ የተሰየመለት ስም ነው።
ሶስትነቱ ላይ አልሄድኩም።
ሶስትነቱ እንዳለ ሆኖ የተሰየመ ስም ነው።
አሁንም ስማኝ ስማኝ ስማኝ፣ እሱ ነው። እኔ ስለ ስያሜው ነው አሁንም እያወራ ያሉት። By the way ትምህርቱ ላይ እንመጣለን። ትምህርት ስላሴ ላይ ለመጀመሪያ ጊዜ ስላሴ የሚለውን ቃል የተጠቀሙት እነ ማርቲን ሉተር ናቸው።
እነሱ ናቸው። መቼም ማስረጃ አትለኝም አይደል? No እሱም ባይሆን ማስረጃ አትጠይቀኝም። አሁን ለዚህ
አይ እመቤቴን፣ አይ ልስቅ ፈልጌ ነበር፣ ይቅርታ አድርገኝ። አልስቅም። እሺ የሚያስቅም ነገር አይደለም።
ቶሳቅ ችግር የለውም ወንድሜ፣ ችግር የለውም እኮ።
እና አይ ችግር የለውም፣ አልስቅም፣ አልስቅም፣ እሺ፣ አልስቅም። ግን ለትምህርት
አንተ አንደኛ ለመሞገት ነው ምገባው ነው ያልከው። ቅድም ግን ሰምቻ ያለው እንደዛ ሳይሆን መጽሐፍ ቅዱስ ደግሞ እንደዚህ ብሎ አያስተምረንም። ለመሞገት ሳይሆን ለመማማር ነው የመጣ ነው more ብትል የሆነ ደስ ይላል።
Okay እሺ፣ ስህተትህን ልንገርህ። ለማንኛውም ለምሳሌ እነ ማርቲን ሉተር የነበሩበትን ክፍለ ዘመን ታውቀዋለህ? ግን maybe ስንተኛ ክፍለ ዘመን ላይ ነው የመጡት የፕሮቴስታንት መስራቾች?
አሁን ምን አለ መሰለ ወንድሜ፣ የተሰቀለውን ክርስቶስን ትንሣኤውና ሙታኑን እንስበክ፣ ሌላውን ትተን ማለት ነው።
ሰላሙን ታች ወርደህ tap tap አድርግ። እንደዚህ አይነት ሳክሶች አንቀበልም።
ጋዴ
ክርስቶስ ብቻ ሆኖ እነዚህ ሰዎች እሱ ላይ ያለው በቃ እንትን ኦጂ ሆነዋል።
አንድ ይቅርታ አድርግልኝ፣ አንድ ይቅርታ አድርጉልኝና ስላሴን አንስበክ ክርስቶስን ብቻ አንስበክ ነው ማለት አሁን እየተጠየቅን ያለው ስለ ስላሴ ነው። ሌላውን ነገር እንቶ ማለት ስላሴን እንቶ ማለት ወልድንም እንቶ አብንም እንቶ መንፈስ ቅዱስን እንቶ ነው። እዚህ ጋር አንድ እንድታውቁ የምፈልገው ነገር የስላሴ ትምህርት ፕሮቴስታንቱ ጋር በአንድም በሌላም fade አድርጓል፣ by the way fade አድርጓል እና ይህን ነው የምትመለከተው። ስላሴን ቶ ይልሃል። You see guys፣ ይሄ ምን ያህል ጸያፍ እንደሆነ በነገራችን ላይ አብ ወልድ መንፈስ ቅዱስን ቶ እያለህ ነው ከዓለማት በፊት የነበረን ማለት ነው። አሁን የሚገርም
ነው። አይ anyways፣ እሺ አሁን የምትገቡ ሰዎች የተጠየቃችሁ ጥያቄ ላይ focus ማድረግ okay guys፣ የተጠየቃችሁ ጥያቄ ላይ ብቻ ትኩረት ለማድረግ ሞክሩ እና ናትሻና አንትሽ ሰላም በሉንና እስኪ የገባውን ሰው እንቀበላለን።
How many times
እኔም ሰላም ልበላ ከአንቲሽ ቀድሜ
እንዴት አመሻችሁ?
ጊዜ ሰላም ብያለሁ።
ከአንቲሽ ቀድሜ ሰላም ልበል ጋዲ፣ ቆይ አንድ ጊዜ ከአንቲሽ ቀድሜ ሰላም ልበል።
የለም አይሰማም።
ናታን ያለ ቆይ፣ ከሁላችሁ ቀድሜ በጌታ ሰላም ልበላችሁ።
እሺ ቀጥል።
በጣም ታፍኝ ያለው ዛሬ ጋድዬ ስላሴ የሚለውን በደንብ ከተነተኑልህ በቃ ያሬድ የሚጋብዘውን ምሳ በእኔ አድርጌ ይመጣል። ይሄ በቂ ነው። በቃ።
ዛሬ በጣም ግብዣው በዛብን ትላለህ። ግብዣው በጣም በዝቶብናል ትላለህ አንተ ሰውዬ። እንዴ እንደዚህ ግብዣ ከበዛማ በቃ እስቲ ትምህርቱን እንደውም ጫን እያለ እንሂድ መሰለኝ። እሺ ሜቲ እህታችን እንኳን ደህና መጣሽ።
እንኳን ሰላም ቆያችሁኝ ጋድዬ፣ እንዴት ናችሁ? እኔ በጣም ስለምወዳችሁ ለሰላምታ ብቻ ነው የገባሁትኝ። በጣም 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 ነው የምወዳችሁ ወንድሞቼ ስለሆናችሁ I'm so proud። እየነዳው ነው በቃ ቁጭ ብዬ መማር ከቻልኩ እማራለሁኝ፣ ካልሆነ ግን ቦርድን በቃ ሰላም ካልኳችሁ በቂ ነው። እግዚአብሔር ይባርካችሁ። ከቤቱ አትጥፉ። በቃ ባጸዱ እድሜያችሁ ይለቅ።
አሜን አሜን። እግዚአብሔር ያክብርልን። በጣም ነው የምናመሰግነው።
አሜን።
በጸሎታችሁ አስቡን። ትልቁ ነገር እሱ ነው guys።
ትልቁ ነገር እሱ ነው። በጸሎታችሁ አስቡን። ወንድማችን ተሜንም ደግሞ በደንብ በጸሎታችሁ አስቡት፣ በደንብ ማለት ነው።
ተሜ በጣም በጣም ደስ ብሎኛል። እንኳን ደህና መጣ። እኔም አንድ ወቅት ላይ ትንሽ አንድ እግሬ ገብቶ ነው የወጣሁትኝ። እግዚአብሔር አስመልጦኛል በጣም በወጣትነቴ እና አንተንም እንደኔ ስላስመለጠ እግዚአብሔር አምላክ ክብር ምስጋና ለሱ ይሁን። እድለኞች ነን።
አሜን አሜን።
አሜን
ዜሮ
ተሜ ወደ ፍጡር አምልኮ አመለጥክ።
አሜን።
ወደ ፍጡር አምልኮ አመለጥክ።
ተሜ እንዳታስወርደው፣ እንዳታስወርደው።
ርዕሱ እኔ አይደለሁም።
አዎ እንዳታስወርደው።
ርዕሱ ግን እኔ አይደለሁም። እሺ።
ተሜ አይደለም። ቤሊ እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁኝ። አይ እኔም እንደ ተሜ ቅጠሩኝ ለማለት ነው። ስንት ነው?
አይ፣ ችግር የለውም፣ ችግር የለውም። ዋጋውን በውስጥ እንነጋገራለን ቤሊዬ፣ በስንት እንደምትቀጠር በውስጥ እነግርሃለሁ፣ ሂሳቡን ማለት ነው። አሁን ስለ ስላሴ እናውራ።
Okay፣ እሺ።
ስላሴ የሚለውን ቃል ከየት ነው ያመጣኸው?
Okay፣ መጀመሪያ ደረጃ እናንተ OJ ናችሁ አይደል? ኢየሱስ ክርስቶስ ድራማ ነው የሰራው አልተሰቃየም እያላችሁ ስለነበር።
ስላሴ የሚለውን ቃል ከየት ነው ያመጣኸው? ቤሊ ይሰማል? የምሰማ ከሆነ ጥያቄውን ስማ።
ይሰማኛል።
ስላሴ የሚለውን ቃል ከየት ነው ያመጣኸው?
Only Jesus ናችሁ እናንተ። ኢየሱስ አልተሰቃየም ድራማ እየሰራ ነው አላላችሁም ባለፈው?
ታች ወርደህ tap tap አድርግ። የጌታ ሰላም ከአንተ ጋር ይሁን። አረ ደህና ሰው እስቲ እንዴ ልናወራ የምንችል ሰው እስቲ ላኩ። እንዴ ምንድን ነው?
ጋዲ እኔን ያውጡኝ ከርዕሱ ውስጥ አሁን በጣም አትናደዱ። እኔ አምልጫለሁ።
ትላንት እንትን እያልኩ ነበረ ጋዲ፣ ፕሮቴስታንቱ ደክሟል ብዬ ነበረ። ትላንት እያወራው ነበር live ላይ ነው። ለፉከራ አይደለም። እውነቱን ሄሉ እንደውም ተሜ ትላንት የተናገርኩትን ሄሉ ለቃው ነበር። እንደውም ከአንተ ቪዲዮ ጋር edit አድርጋ ምናልባት አይታችሁት ከሆነና እዛ ላይ የተናገርኩት ነገር ነበረ። ፕሮቴስታንቱ ደክሟል ጋዲ እና ደግሞ እየጠየክ ያለሁ ስለ ነገረ አምላክ ነው። የነገረ አምላክን ትምህርት ደግሞ ከቤተ ክርስቲያን ነው የምታገኘው። ስለዚህ እንዴት መልስ ለመጠበቃችን በራሱ ምናልባት እኛ ጊዜ ልንፈጅ እንችል ይሆናል። ግን ጠንከር ያላችሁ ሰዎች በትንሹ እንኳን አምላካችንን እናውቃለን የምትሉ ፕሮቴስታንቶች ካላችሁ ግቡ። እንደዛ ካልሆነ ግን በቃ የምርም እንዳልነውም ፕሮቴስታንቱ ደክሟል፣ ተዳክሟል፣ በቃ አቅሙን አጥቷል። ስትጠይቀው ስለ ስሙ ስትጠይቀው ስለ ሀገሩ መናገር ከጀመረ፣ ስለ ስላሴ ስትጠይቀው OG ናችሁ የሚል ከሆነ በቃ መልስ የላችሁም። እና በዚህ አጋጣሚ እዚህ ውስጥ ከ1700 ውስጥ በእርግጠኝነት 1000 የምትሆኑት ፕሮቴስታንቶች ናችሁ ብዬ አምናለሁ። ይህንን እየተመለከታችሁ የቆማችሁበት ቦታ ምን አይነት የተሳሳተ እንደሆነ ተረድታችሁ ወደ እውነተኛይቱ ሐዋርያዊት ቤተክርስቲያን እንድትመለሱ መልእክቴ ነው። በዚህ አጋጣሚ ጋዴ ቀጥል፣ ይቅርታ።
ልደትዬ፣ ኧረ ምንም ምንም እንዳልከው ነው። የመድከሙ ብቻ ሳይሆን ያው መደበቂያቸውን ይታወቃል። መደበቂያቸው ምን እንደሆነ እኛ ደረታችንን ነፍተን ይኸው እዚህ ቁጭ ብለን እስቲ ሚስጥረ ስላሴ ላይ ይወራ፣ መሰረታዊ የቤተክርስቲያን ትምህርት ላይ ይወራ፣ መጽሐፍ ቅዱስ ላይ ይወራ ነው የምንለው። መደበቂያቸው ምን እንደሆነ በግልጽ እያየን ነው እና ጥሩ ነው። ለማንኛውም እስቲ አዚ እንኳን ደህና መጣሽሽ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነሽ እህታችን?
ኦርቶዶክስ።
Okay፣ ዛሬ ያው ፕሮግራማችን maybe የምታስተላልፊው መልእክት ካለ እድል ልስጥሽ እህታችን። ዛሬ ፕላናችን ኦርቶዶክሳውያንን መቀበል አይደለም እና
ማለት ሰው ናችሁ እንዴት ኦርቶዶክስን አትቀበሉም? ሳየው ያንተ ላይም ገብቼ ስለ ኦርቶዶክስ እየዘመርክ ነበር። እንዴት ሃይማኖት ትመርጣለህ?
እህታችን ላስረዳልህ ጋዲ፣ ቆይ እህታችን እያደረግን ያለ ነው ከኦርቶዶክስ ውጪ የሆኑትን አማኞች ፕሮቴስታንቶችን አስገብተን ጥያቄ የጠየቅናቸው።
እህታችን maybe
ማን ያስወረዳት? Anyways, okay, it's fine፣ መቀጠል እንችላለን። ሌላ ሰው ማስገባት ይችላል። Okay፣ ያው አንዳንዴ እንደዚህ ሲሆን ኦርቶዶክሳውያን ተገፋን ሊሉ ስለሚችሉ ጥያቄ ከሌላችሁ ከታች ሆናችሁ መከታተል ትችላላችሁ። ጥያቄ ካላችሁ የጥያቄ ሰዓት ላይ ገብታችሁ መጠየቅ ትችላላችሁ። ግን አሁን ንጽጽር ስለሆነ
ልደትዬ ተደብቃ ነው። Moderator ኦች አውርዱልኝ። ልደትዬ ኦርቶዶክስም አይደለችም፣ ግን ተደብቃ ነው።
Okay።
በጌታ አውርዷት። እምቢ አለኝ። እኔ ጋ አወረድኳት፣ አሁን አወረድኳት።
ስለማስተላለፍ ያክል እዚህ ጋር ያላቸው 1700 ሰዎች ዘፈን ቢከፈትም መሀል ላይ ዘፈን ቢከፈትም ተሜ ድጋሚ ቤቱን ይከፍታል። Okay፣ ስለዚህ ድጋሚ ትመለሳላችሁ። ጥያቄው ይቀጥላል ማለት ነው። ጥያቄው ይቀጥላል።
እንኳን ደህና ቆያችሁ።
እሺ፣ ያው አቤኒ ፕሮቴስታንት ነው ለማታውቁትና ያው ቅድም ስንጠይቅ የነበረውን ጥያቄ እንጠይቃለን። ስላሴ የሚለውን ቃል ከየት አመጣ አቤኒ? አቤኒ፣ አቤኒ።
አቤኒ ለሰላምታው ፈጥነ ለስላሴ ከበደ።
ወይ መድኃኒዓለም!
ይሰማል ወይ?
ቀይ አላበራብህም አቤኒ። ምንም ይሰማል ወይ እያልክ mood ለመያዝ አትሞክር። ምንም ቀይ አላበራብህም፣ ይታየናል እኮ።
ኧረ እኔ mood አልያዝኩም በጌታ፣ እንዴ mood አልያዝኩም ወንድሜ።
በጣም ጥሩ። ስላሴ የሚለውን ቃል ከየት አመጣ?
አሁን ምን mood የሚያስይዝ ኃይልና አቅም ኖሮህ ነው አንተ እኔ mood ያዝክ የምትለኝ? ለምን ትፈርጃለህ ሰው?
ኧረ እኔ ኃይልና አቅሜ እግዚአብሔር ነው አቤንዬ፣ ኃይልና አቅሜ እግዚአብሔር ነው። ስላሴ የሚለውን ቃል ከየት አመጣ?
እኮ ሰው አትፈርጃ አንተ። ሰው አትፈርጅ፣ ወጣት ነህ አይደል?
እሺ፣ ስላሴ የሚለውን ቃል ከየት አመጣ?
አትፈርጀኝ።
ስላሴ የሚለውን ቃል ከየት አመጣ?
ከግዕዝ ቋንቋ፣ ከግዕዝ ቋንቋ።
ኧረ እስኪመጣ አልቻልኩም። ግን ግዕዝ ከየት መጣ አቤኒ? ግዕዝን በምን አወቅ?
አይ በደንብ ጨርሱ፣ ይውጣላችሁ። ትንሽ ሳቁ።
እሺ፣ አይ ቆይ፣ አይ ተሙ ተሙ ቆይ ተው። ስላሴ የሚለው ቃል ከግዕዝ ነው የመጣው።
አዎ ከግዕዝ ነው።
ስለዚህ ለመጀመሪያ ጊዜ ስላሴ የሚለውን ቃል ወይም ደግሞ ቃሉ ላይ ተግባራዊ የተደረገው በግዕዝ ነው ለመጀመሪያ። ስለዚህ ኢትዮጵያ ውስጥ ነው ቃሉ የተጀመረው ማለት ነው።
አዎ ኢትዮጵያ ውስጥ ነው። ምን ይገርማል ይሄ?
ወይ መድኃኔዓለም፣ እንደው እኔ አልስቅም ልደታውን፣ እኔ አሁን አልስቅም ጌታ በሚያውቀው።
ምን ትዝ እንዳለኝ ታውቃለህ?
ጌታን ብትስቅ ይሻላል እኮ ጋዲሳ።
በጣም ነው እንዲህ የሚያምህ የሚለው ሰውዬ ትዝ አለኝ። ሰምተሃል?
አይ አንዳንዴማ ሳቁ።
በጣም ነው የሚያምህ ምናምን
ጌታን ክርስቲያን እኮ ደስተኛ ነው። ሳቁ።
ኧረ አቢኒ shame ነው። አሁን እንደዚህ አይነት ስህተት እየተሳሳትክም ጭራሽ ደግሞ ድምፅን ታሰማለህ። እኔ አንተም በሆን ኖሮ disconnect አድርጌ ታች tap tap ነበር የማደርገው።
እኔ በጌታዬ እኮ በጣም ከፍ ያልኩ ሰው ነኝ። ለምን disconnect ታደርገኛለህ?
እኔ አላደረኩም። ራስን disconnect አድርግ ነው ያልኩህ።
አይ አላደርግም በፍጹም።
ስለዚህ እሺ፣ ችግር የለውም። እሺ ከግዕዝ ነው የመጣው። እሺ ከግዕዝ ቋንቋ ኢትዮጵያ ውስጥ ነው የተጀመረው። ማን የጀመረው? ማን የሚባል አባት ነው ኢትዮጵያ ውስጥ ስላሴ የሚለውን ቃል የተጠቀመው?
Exactly የሰውየውን ስም አላውቀውም፣ ግን ያው የመጽሐፍ ቅዱስ ትምህርት ነው ስላሴ። Actually የግለሰብም ፈጠራ አይደለም።
ዘርዓ ያዕቆብ ነው ቃሉን የተጠቀመው። ዘርዓ ያዕቆብ እንዳይሆን maybe እሱን ለማለት ፈልገህ ከሆነ ብዬ ነው ላግዝ።
ጋዲሳዬ እውነቱን ስነግርህ መጽሐፍ ቅዱሳዊ ትምህርት ነው ስላሴ። የግለሰብ የፈጠረው ያመጣው ቃል አይደለም።
ቃሉን ስያሜውን ነው ያልኩህ። እኔ ስለ ትምህርቱ አይደለም፣ ስያሜውን ኢትዮጵያ ውስጥ ነው የተጀመረው ብለኸኛል። ስላሴ የሚለው ቃል እና ኢትዮጵያ ውስጥ ከተጀመረ ማን ነው ለመጀመሪያ ጊዜ የተጠቀመው አባት ቃሉ?
ስላሴ የሚለው ቃል የግዕዝ ቃል ስለሆነ ኢትዮጵያ ውስጥ የመጀመር እድሉ ሰፊ ነው ነው ያልኩ እንጂ ስላሴ ትምህርቱ መጽሐፍ ቅዱሳዊ ነው።
ሰፊ ነው ሳይሆን ኢትዮጵያ ውስጥ ነው የጀመረው ብለኸኛል። ማን ነው የጀመረው? የጀመረውን አባት ንገረኝ አቢኒ። የማታውቀው ከሆነ አላውቅም በል።
እሺ አንድ honest ሆነ የምትመልሰው ጥያቄ ልጠይቅህ።
አይደለም፣ አይ አንተን እየጠየቅኩ እኮ ነው። እኔንማ ትጠይቀኛለህ፣ እድል እሰጥሃለሁ።
አይ መጽሐፍ ቅዱሳዊ ጥያቄ ልጠይቅህና እስቲ እንትንህን ልወቅ፣ ይሄ intention ህን ልወቅ።
ኦ፣ ስለዚህ መልስ የለህም ማለት ነው። በቃ መልስ የለህም።
አይ እየነገርኩህ understand ማድረግ ፈቃደኛ አይደለም። የሰው ስም ነው እየጠየከኝ ያለኸው። የሰውየውን ስም በግልጽ አላውቀውም ብያለሁ። ትምህርቱ ግን መጽሐፍ ቅዱሳዊ ነው።
እሺ፣ ስንተኛ ክፍለ ዘመን ላይ ነው ለመጀመሪያ ጊዜ ቃሉ ተግባራዊ የሆነው? ስንተኛ ክፍለ ዘመን ላይ ነው? እሺ።
Still ክፍለ ዘመኑንም አላውቀውም።
በቃ ታች ወርደህ tap tap አድርግ። አንዳንድ ነገሮችን አንብበህ ተመለስ። ያው የምትሰሙትን ነገር እየሰማችሁ ነው። ስላሴ የሚለው ቃል ጭራሽ ኢትዮጵያ ውስጥ ነው የተጀመረው።
ይህም እኮ ነው
Trinity ኢትዮጵያ ውስጥ ተጀመረ።
ድፍረቱ።
አንተ እሱን ትላለህ፣ ገዳም ነው ይልሃል። ጠብቀኝ፣ አሁን የሆነ ገዳም ነው ምናምን ይልሃል። አሁን አንተ
አለማወቅ ግን ደፋር ያደርጋል ማለት በቃ እንደዚህ ነው በግልጽ በጌታስ።
ጋዲ ጥያቄው ለጴንጤዎች ከከበደ ጥያቄ ቀለል ይበልላቸው። አሁን እኮ ኑ ስለ ገድል ብትላቸው ግር ብሎ ይገባሉ።
አዎ አዎ፣ አይ ኧረ ርዕሱንማ ልደትዬ እንዴት እንለቀዋለን? ልደት የሆነ ጠንከር ያለ ሰው ሲመጣ አስተላልፍልሃለሁ። Okay እሺ፣ አንቀይረውም። By the way ዛሬ አዲስ ነገር ተምረናል። ስላሴ የሚለው ቃል ኢትዮጵያ ውስጥ ነው የተጀመረው guys። ይሄ መገለጥ ነው፣ revelation ይባላል። ይሄ by the way ይሄ መገለጥ ነው፣ አዲስ መገለጥ ነው። እና እኔ እንደው እስቲ anyways እሺ።
ጴንጤ ስላሴን በምላስ ነው የምታውቀው፣ በተግባር አታውቁም። የምር ነው። በቤቱ የኖርኩኝ ከልጅነቴ ጀምሮ ተወልጄ ያደግኩኝ ዋለልኝ mute አድርግ እስኪ። ከልጅነቴ ጀምሮ እስካሁን ድረስ በጴንጤ ቤት የቆየሁኝ ከተጠመቅኩኝ የተወሰነ ጊዜ የወሰድኩኝ ልጅ ነኝ። ድህነቴን ያረጋገጥኩት ኦርቶዶክስ ጋር ሄጄ ስጠመቅ ነውና በምላስ እንጂ በተግባር አታውቁትም ጴንጤዎች። ስለዚህ ስላሴ ማለት ምን ማለት ነው ግብሩስ የሚለውን በትክክል አታውቁትም። አምላክ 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 ብላችሁ ሶስት አምላክ አድርጋችሁ የምትናገሩ መሆናችሁን ነግራችኋለሁ። እና ሶስት አምላክ ሳይሆን ምን መሆኑን ግቡና አስረዱ። 1900 ሰው አለ። ከ1900 ውስጥ መካከል አንድ ጴንጤ አይጠፋም መቼም ስለ ስላሴ የሚያስተምር። ግን በምላስ የስላሴ አማኝ ናችሁ፣ በውስጥ ግን ስላሴን ፈጽሞ አታውቁትም። እሱ ላይ ነው የምናወራው። ጋድዬ እንግዳ ገብቷል፣ ቀጥሉ።
ይሄን እንትን ልበልና ለነ ልደት ይሄን ልቀበልና እነ ልደትም ስላሉ ሌሎች ወንድሞች።
ሰላም ሰላም፣ እንዴት ናችሁ? ሰላም ነው፣
እግዚአብሔር ይመስገን። እንኳን ደህና መጣ።
እግዚአብሔር ይመስገን። ሰላም ለእናንተ ይሁን።
አለን አምላክ የተመሰገነ ይሁን። ከየት ቤተ እምነት ነህ?
ከወንጌላውያን።
በጣም ጥሩ። የስላሴ መዝሙር ወንጌላውያን ዘንድ አለ የምታውቀው?
ሊኖር ይችላል፣ እኔ አላውቀውም።
ስለዚህ ወንጌል አማኝ ነኝ ብለሃል። ለስላሴ ዘምረህም አታውቅም፣ የስላሴ መዝሙርም አታውቅም። ቅዱስ ዘምረህ ታውቃለህ አታውቅም?
አውቃለሁ። ለምንድን ነው የማልዘምረው?
መዝሙሩን ንገረን።
አልሰማኝም።
መዝሙሩን ንገረን።
ጋዲ
መዝሙሩን አሰማን።
እኔ አላውቅም አልኩ እኮ።
ዘምሬ አውቃለሁ አልከኝ እኮ ዋሌ።
በነገራችን ዝማሬ ምስጋና ነው አይደል?
እሱን ነው እስቲ ዘምር አሰማን። ለአብ ለወልድ ለመንፈስ ቅዱስ የዘመርከውን
እኮ ዝማሬ ምስጋና ነው አይደለ? ምስጋና ለመንፈስ ቅዱስ፣ ምስጋና ለአብ፣ ምስጋና ለወልድ አመስግኛ አውቃለሁ።
እሱ ነው ዘምር አሰማን። ግጥሙን ንገረን፣ ግጥሙን ንገረን፣ መዝሙሩ።
እየነገርኩህ ነው። እኔ ምስጋናና አመሰግናለሁ። ዝማሬውን እኔ አላቅም እኮ አልኩህ እኮ። ስንቴ ልንገርህ እኔ ወዳጄ።
ስለዚህ ዝማሬ የለም። እሺ ወደሚቀጥለው ጥያቄ እንሂድ። ችግር የለውም። ወደሚቀጥለው ጥያቄ ስላሴ የሚለውን ቃል ከየት ነው ያመጣኸው?
እሺ። ስላሴ የሚለው ቃል
ከየት ነው የመጣው?
ስላሴ የሚለው በአማርኛው ስሉስ ከሚለው የግዕዝ ቃል ነው የመጣው።
Originally ስላሴ የሚለው ቃል ከየት ነው የመጣው? Originally።
Originally ስላሴ የሚለው አማርኛ ነው አይደል? ሶስት ሶስት
Okay። ስላሴ የሚለው ቃል ኢትዮጵያ ውስጥ ነው የተጀመረው?
ስሉስ ከሚለው የግዕዝ ቃል ነው የመጣው። ስሉስ ከሚለው የግዕዝ ቃል ነው የመጣው።
እሱ ነው ስላሴ። ስለዚህ ኢትዮጵያ ውስጥ ነው የተጀመረው
የስላሴ ትምህርት።
ቃሉ።
ልክ ስላሴ የሚለው ግሪክ አይደለም፣ የነገርኩ ነው። ግሪክኛ አይደለም እኮ።
Okay እሺ።
Trinity
Trinity የሚለው ቃል Trinity የሚለው
እኮ እሱን በላ ታዲያ አንተ እኮ የምጠይቀውን ራሱ እኮ ወይን አላወቅኩም።
እሺ፣ አይ እኔ አውቄዋለሁ።
Trinity
Trinity የሚለው ቃል ከየት ነው የመጣው?
እሺ፣ Trinity ተርቱሊያን ነው create ያደረገው የመጀመሪያው ማለት ነው።
Okay፣ ተርቱሊያን ማን ነው?
የቤተ ክርስቲያን አባት።
Okay፣ በምን ስልጣን ነው እሱ ስም ለማውጣት ማን ስልጣን ሰጠው? ማን ስልጣን ሰጠው?
ስልጣን ሰጠው። ስልጣንም አለው እንዴ የቤተ ክርስቲያን ትምህርትን እንትን ለማድረግ?
እሱ ነው እንዴ? ስለዚህ ራሱ ዝም ብሎ ፈልጎ ነው Trinity የሚለውን ቃል የተጠቀመው ማለት ነው።
ልክ እንትን በእንትን ነው ስንትን ጨረታ ወጥቶ ነው እንደ ይህንን የምንድን ነው የስላሴን ትምህርት አውጣ ተብሎ ስልጣን የሚሰጠው?
እሱን ነው በማን ስልጣን ነው እሱ? ተርቱሊያን አንድ ግለሰብ ነው አይደል? አንድ ግለሰብ እንደመሆኑ የቤተክርስቲያን አባት ነው አልከኝ። አንድ ግለሰብ እንደመሆኑ ማን ስልጣን ሰጥቶት ነው ያንን ቃል Trinity የሚለውን ቃል መስጠት የቻለው ለአብ ለወልድ ለመንፈስ ቅዱስ?
እሱ ስማኝ፣ የቤተ ክርስቲያን ትምህርት ወይም ደግሞ የቤተ ክርስቲያን አባቶች ብዙ መጽሐፍ ቅዱስ ውስጥ ያለ አብሶ ስላሴ ማለት ነው። ስላሴ ተርቱሊያን
ቃሉን ከየት ነው ያመጣው? ተርቱሊያን ከየት ነው ያመጣው ቃሉን?
የእሱ ነው create ያደረገው። ከየት አመጣው ለሚለው እኮ እሱን እኮ እየነገርኩ ነው ያሉት።
ማን ስልጣን ሰጠው? ማን ስልጣን ሰጠው?
ይሄ ራሱ እኮ ፍሩሽ የሆነ እኮ ጥያቄ ነው። ማን ስልጣን ሰጠው? ራስ አሁን ብትጠይቅ አንተ ተመልሷል ጋዴ። ይሄ እኮ በጣም የሆነ የማይሆን ትምህርት።
Okay፣ ስለዚህ እሱን እኮ ነው እኔ መልሳለኝ፣ ችግር የለውም። ስለ እኔ አትጨነቅና፣ ስለዚህ ተርቱሊያን ከራሱ
እንደዚህ አይነት ጥያቄ የለም። እንደዚህ አይነት ጥያቄ የለም።
ስማኝ ስማኝ፣ አሁን ረጋ በልና እንደዚህ አይነት ጥያቄ አለ። አንተ ጥያቄው አልገባ ይሆናል። ተርቱሊያን ማን ስልጣን ሰጥቶት ነው Trinity የሚለውን ቃል ያመጣው የጀመረው?
ወለ እኔ እየነገርኩ ነው። እሺ ረጋ ልበል ብዬ ነው ዝም ድምፄን ዝቅ ያደረኩት ማለት ነው።
እግዚአብሔር ገልጦለት ነው። እግዚአብሔር ገልጦለት ነው።
መጽሐፍ ቅዱስን በሚያጠናበት ወይም ደግሞ እልክ እልክ
እግዚአብሔር ገልጦለት ነው Trinity የሚለውን ቃል ያመጣው። ቆይ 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 ቆይ፣ እኔ አሁንም ስሙ ላይ ነው ጥያቄ ሲጀመር።
እሺ እኔ ልነግርህ እኮ ነው።
እግዚአብሔር ገልጦለት ነው። እግዚአብሔር ገልጦለት ነው Trinity የሚለውን ቃል ያመጣው።
ልነግርህ መጽሐፍ ቅዱስ ውስጥ ያለውን ትምህርት፣ መጽሐፍ ቅዱስ ላይ ያለውን ትምህርት አብ ወልድ መንፈስ ቅዱስ የሚለውን ትምህርት Trinity ማለት ሶስት ማለት ነው። አንድም ሶስትም የሚለውን ትምህርት፣ አንድም ሶስትም የሚለውን ትምህርት ወይም ደግሞ አንድ አምላክ በሶስት አካል የተገለጠ አምላክ ነው የሚለውን ትምህርት ነው create ያደረገው፣ Trinity ብሎ የጠራው ማለት ነው።
እሱ ነው ማን ስልጣን ሰጠው? ማን ስልጣን ሰጠው ነው የኔ ጥያቄ። ማን ስልጣን ሰጠው?
መጽሐፍ ቅዱስ ውስጥ ያለውን ነው። መጽሐፍ ቅዱስ ውስጥ ያለውን Trinity ማለት አንድም ሶስትም ማለት ነው ያለው እየነገር
እስቲ እንደዛ የሚል ትርጉም አውጣ። Trinity ማለት አንድም ሶስትም ነው የሚል ትርጉም አሳየን አውጥተህ።
Trinity ሶስት ማለት ነው እየነገርኩ።
ታዲያ አንድም ሶስትም ያልከው ከየት አምጥተህ ነው?
እሺ አሁን ይኸውልህ በዚህ አሁን በዚህ ንግግራችን dialogue ኣችን Trinity ን መግለጽ እንችላለን፣
እኔ እኮ እያልኩ ያለሁት ወንድማችን ቀይ እያበራብህ ነው መሰለኝ።
ማብራራት እንችላለን።
ጥያቄን ተረድተህ ከሆነ ተርቱሊያን ቀይ እያበራብህ ነው ወንድማችን።
መልስልኝ እስቲ። መልስ ጋር እሺ።
ይሰማል? ይሰማል? I think ተመልሶ ተሚ ቀይ እያበራበት ነው አይደል?
ጋዴ እያዳመጥከኝ ነው?
እኔ ጋር ቀይ እያበራበት ነው። ኦ፣
አዎ ቀይ ያበራበት ነው ጋዴ። ቆይ አንድ ጊዜ ዋለልኝ mute አድርገህ ቀይ ያበራበት ስለሆነ።
እኔ እያዳመጥኩ ነው፣ እየሰማሁህ ነው።
ወይ
ተርቱሊያን ብለህ እየቀጠልክ አዎ ይሰማኛል፣
እሱ ነው በማን ስልጣን ነው ተርቱሊያን ይህንን ስም ያወጣው እኮ ነው የእኔ ጥያቄ ወንድማችን።
ይሰማኛል። የኔ ያንተ
በማን ስልጣን ነው ተርቱሊያን ይህንን ስም ያወጣው? ማን ስልጣን ሰጥቶት ነው የእኔ ጥያቄ።
ይሰማኛል። እኔ እየተሰማኝ ነው፣ የእናንተ ነው።
I think እየተሰማው አይደለም። ድጋሚ ላክ guest እያስተጋባ ነው መሰለኝ የሚደርሰው፣ ቀይ እያበራበት ነውና።
እኔ ይሰማኛል።
እንዴ
ይሰማኛል ይላል። አልተሰማውም እኮ በጌታ። እኔ ጴንጤ ስላሴን ካወቀ ጋዲ ምሳ ጋብዛለሁ መጥቼ።
ወይ አንተ ሰውዬ
እውነት በትክክል ካስረዳ።
ግብዣ በጣም በዛብን ትላለህ። ዛሬማ በቃ እንደው ልንበሸበሽ ነው ከበዓል በፊት። ሙሌ እንኳን ደህና መጣ። እኔ I think ረዥም ሰዓት እያስኩ ስለሆነ ለወንድሞች hand over አደርጋለሁ። ሙሌ TS 26።
እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው ወንድማችን?
እኔ በመጽሐፍ ቅዱስ የሚያምን ሰው ነኝ። የሆነ እንትን የለኝም፣ ስብስቡ የለውም።
እሱ ነው። የት ሄደህ ነው የት ሄደህ ነው አምልኮ የምትፈጽመው?
ቤት ውስጥ ብቻዬን ነው የማደርገው።
ተጠምቀሃል?
አዎ።
ማን አጠመቀ?
እህ
ማን አጠመቀ?
የሆነ ሰዓትም ቆይ ነበር።
የሆነ ሰው ማለት ምን በህይወት የለም ሰውየው ያጠመቀ ወይስ ምንድን ነው? የሆነ ሰው አጥምቆ ነበር ማለት አልገባኝም።
ዛሬ በህይወት የለም፣ ነፍሱን ይማረውና።
እሱ ነው ቤት ውስጥ መጥቶ ነው ያጠመቀ።
ቤተ ክርስቲያን ሄጄ ነበር።
ስለዚህ እዛች ቤተክርስቲያን ለምን መሄድ አቆምክ?
ብቻዬን መሆን ፈለግኩኝ። ታውቃለህ፣ የሆነ ብቻዬን ክርስቶስን ማግኘት ስለፈለግኩኝ ከዛ ብቻዬን ላገኘው ብዬ ብቻዬን ነገሮችን እያጠረው ነው ያለሁት።
አገኘው እስካሁን?
አሁን የምታወሩት እኔ አሁን ጥያቄ ያለኝ ምን መሰለህ ወንድሜ፣ ስላሴ የሚል ነገር መጽሐፍ ቅዱስ ውስጥ አለ ወይ?
ክርስቶስን አግኝተዋል እስካሁን?
እህ
ክርስቶስን አግኝተዋል? ክርስቶስን እስካሁን?
አዎ፣ ብዙ አይነት ክርስቶሶች አሉ። ማለት የሐሰተኛ ክርስቶስ አለ። እኔ ደግሞ አሁን ያገኘሁት ክርስቶስ ራእይ ላይ የተናገረው አልፋ ኦሜጋ፣ ፊተኛው ኋለኛው፣ ብቻውን ያለውን እሱን ነው እኔ አሁን እውነተኛ ነው ብዬ ማምነው። ሐሰተኛ ክርስቶሶች እንደተነሱ አውቃለሁ። ሰው በብዙ አቅጣጫ እንደሚተረጉም አውቃለሁ። ከእሱ ሌላ ክርስቶስ አለ ወይ ጥያቄ ነው አንድ።
Okay፣ በስላሴ አታምንም?
በስላሴ የሚል ቃል ራሱ መጽሐፍ ቅዱስ ላይ አለ ወይ ነው። እኔ አሁን የተወሰነ ብዙ ባይሆንም የተወሰነ ያየኋቸው ነገሮች አሉ። መጽሐፍ ቅዱሳዊ ቃል ነው ወይ ስላሴ? እንዴት ነው ማመን የሚችለው? ማለት ያልተጻፈውን ነገር እንዴት ማመን ይችላለሁ? እኔ አላምንም።
Okay፣ በአብ በወልድ በመንፈስ ቅዱስ ስም ታምናለህ?
አብ ወልድ መንፈስ ቅዱስ አዎ እንዳለ ያምናሉ። መጽሐፍ ቅዱስ ተጽፎ የተጻፈውን አንድም መቀነስ አንድም መጨመር ስለማይቻል አምናለሁ።
ማን ነው አብ ወልድ መንፈስ ቅዱስ?
እህ?
ማን ነው አብ ወልድ መንፈስ ቅዱስ?
አብ ወልድ መንፈስ ቅዱስ ማን ነው?
አዎ።
ጥሩ ነው። ለዚህ ዮሐንስ 1 ላይ ተጽፏል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ያ ቃል እግዚአብሔር ሆነ እንጂ ሌላ አባት ሰማይ ሆኖ ወይ ልጅ ሂድ ብሎ ሊኮ ምናምን አይነት አይደለም። እግዚአብሔር በማርያም አማካይነት ሆኖ።
ስለዚህ አብ ወልድ መንፈስ ቅዱስ ማን ነው? እኔ ጥያቄ።
አብ ወልድ መንፈስ ቅዱስ አንድ አምላክ ነው።
ማን ነው?
አንድ እግዚአብሔር ነው።
እሱን አንድ እግዚአብሔር። ዮሐንስ ወንጌል ምዕራፍ 17 ላይ ጌታችን ኢየሱስ ክርስቶስ ይናገራል አይደል? አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ብሎ ይናገራል አይደል? ከማን ጋር ነው እየተነጋገረ ያለው?
ኢየሱስ ክርስቶስ ላይ የሆነ ሌላ የእሱ የበላይ አካል ቁጭ ብሎ ከሌላ አካል ጋር እያወራ አይደለም። ኢሳያስ 66 ቁጥር 1 ላይ መልስ
ከማን ጋር ነው? አባት ሆይ ስማኝ አንዴ፣ ቆይ አንዴ ስማኝ፣ ቆይ ተረጋጋ፣ ተረጋጋ። ዮሐንስ 17 ላይ እንቁምና እናውራ። Okay፣ ዛሬ ለፕሮቴስታንቶች ነበረ። I think አንተ ኦጄም ትሆናለህ። አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ብሎ ከማን ጋር ነው እየተነጋገረ ያለው?
ሌላ አባት የለም። ኢየሱስ ክርስቶስ አባት ነው። ምሳሌ ዛሬ
የራስን መረዳት አይደለም እኔ ያልኩህ። ስማኝ ቆይ አንዴ፣ ጥቅሱ ላይ ቆመ አውራ፣ ጥቅሱ ላይ ቆመ አውራ። አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ሲል ማንን ነው አባት ሆይ ብሎ እየጠራ ያለው? I think ኦጄዎችም እየገቡ መሰለኝ።
ወርዶ ነው?
አይ እኔ አልነካሁትም።
አስወርዳችሁት ነው ወይስ ራሱ ወርዶ ነው?
እጄ እንደምታዩት እኔ ዛሬ ይኸው ትቻለሁ። ሰው ማስወረድ ራሱ እጅ ወደ ላይ።
አይ ሰይፈዲን አንቺ አይደለሽም።
ተከናወነ ተከናወነ።
ወጥቶ ከሆነ ግን አስገቡት፣ አስወጥታችሁ ያስወጣው ሰው ካለ።
አይ ቢገባ አሪፍ ነው። በጣም ትልቅ የሆነ አብ ልጁ አብ የሆነ ልጁን ልኮ አይደለም ምናምን ብሎ ቃል በቃ ከመጽሐፍ ቅዱስ ጋር ነው የተጋጨው ነው። ይምጣና ይግባና ከዛ ደግሞ ለመረዳት ከሆነ የምርም ማለት ነው ወንድማችን ገብቶ እንትን ቢል አሪፍ ነው። Anyways ቀጥሎ።
ዮሐዴ እንደው አሁን ወልድ ራሱ ምንድነው አብ ነው ሲል ነበር። ራሱ አብ ነው ሲል ስለነበረ ለዛም የሚያነሱት ክፍል አለና እሱንም የተወሰነ እናወራበታለን። ተቀበሉና ሰው ጋዲ።
Guys ሰላም ሳትሉ ነው ግን ዝም ብላችሁ እንትን ያላችሁት። ሰላም በሉ እንጂ ምንድን ነው እናንተ ሰዎች?
ሰላም ሰላም፣ እንዴት ናችሁ? አፉ በሉን። ቀጥታ ወደ ገደለው ገባን። በጣም ስህተት ነው፣ ትልቅ ስህተት ነው። ብድግ ብለን ይቅርታ ጠይቀናል። ተሙ ፈገግ እያልክ ነው።
እውነት ነው።
ይቅር በለን እኮ ነው ያልነው። ምንድን ነው እሱ?
ኧረ ዛሬ ገርሞኛል እዮብዬ ጌታ አቅ ነበረ ከዚህ በፊት ስለ ስላሴ ሲያስተምሩ ፕሮቴስታንት ስለሆንኩኝ ጣልቃ ማውራት ስለማልፈልግ ያው ዝም ትላለህ። ግን ፕሮቴስታንቶች ደፍረው ራሱ ቢያንስ በስህተት ያወራሉ ብዬ ነበረ። አለማወቃቸው ገርሞኛል እስካሁን ድረስ።
ጋዲ Only Jesus ን የምናስገባ ከሆነ I think መጽሐፍ ቅዱስ ማን እንደሰጣቸው ብንጠይቃቸውስ ከማን የተቀበሉት? እንዴ ማን የወረደው ከመቅጽበት እንዴ ወጋልን እንዴ? አረ በቃ ይቀር ትቼዋለሁ ጥያቄውን። እንዴ በቃ ቀጥል ጋዲ፣ እኔ ትቼዋለሁ። ምንድን እንደዚህ run run አለ ፈለገ የሌለ run run።
እኔ ዛሬ ሄቡ ሄቡዬ ነይ ግቢ።
ለመሰለ ይህን ጥያቄ ያነሳው ለመሰለ ጋዲ፣ መጽሐፍ ቅዱሳቸው 66ቱ መጽሐፍ ቅዱስ the same ከፕሮቴስታንቱ ጋር ተመሳሳይ ነው። ከፕሮቴስታንቱ ነው የቀዳሁት የሚሉ ከሆነ የግድ ከፕሮቴስታንት ጋር በእምነት መምሰል ይኖርባቸዋል። ከአንድ ቦታ አንድ መጽሐፍ ቅዱስ ተቀብሎ በእምነት መለያየት እሱ ሌላ ታሪክ። ስለዚህ Only Jesus ወይም ደግሞ Oneness Pentecostalism የሚባሉት ከየት ነው ያመጣችሁት መጽሐፍ ቅዱሳችሁ? እንደዚህ ኢየሱስ አብ ነው ለማለት ያበቃችሁ ከየት ያመጣችሁት መጽሐፍ ቅዱስ ተቀብላችሁ እንደዛ ያስተማራችሁ? መጽሐፍ ቅዱሳችሁ ራሱ ከየት ነው የመጣው? ከማን ማን ሰጣችሁ የሚለውም ቢጠየቅ ምናልባት ርዕስ ካረበሻ I don't know።
አይ ርዕሱን እኮ እንደው የስላሴው እንኳን ያው ተሜ እንደምታየው የሚገቡ ሰዎችም እንደው አሁን ጠለቅ ያለው ቴዎሎጂ ውስጥም አልተገባም እውነት ለማውራት። ለምሳሌ በአብ ወልድ በመንፈስ ቅዱስ መካከል ያለውን ነገር ነገረ ስላሴ ላይ ጥልቅ ገና ከውጭው እኮ ነው መዝሙር አላችሁ ስንል መዝሙሩን አላውቀውም ዘምሬ አላውቅም፣ ግን እኔ በልቤ ነው የማመሰግነው ይላል። Like የስላሴ መዝሙር ራሱ የሌላቸው ሰዎች እውነት ለማውራት በጣም ነው የሚያሳዝነው። ዋናው ቅድምም ልደት ሰምታል፣ ሌሎችም እነ ዮባም ሰምታችሁ ይሆናል። ይገቡና በክርስቶስ ትንሣኤና ሞት ማመን ነው ዋናው። እንዴ የስላሴ ትምህርት guys፣ እንዴ መሰረታዊ ክርስትና ትምህርት እኮ okay። እና እንደተባለው ግን ይሄ ርዕስ በጣም እየከበዳቸው ከሆነ ጎን ለጎን ደግሞ አሁን ኢዮባ ትዝ ይላል አይደል? መጽሐፍ ቅዱስን ከየት አመጣችሁት ሲባል ገዝቼው ነው እንዳለው እንደዚህ አይነት መልስ ደግሞ ልንጠብቅ ነው። አሁን መጽሐፍ ቅዱስ ከየት አመጣችሁት ከተባለ እንደዚህ አይነት topic ውስጥ ከገባን ደግሞ
በነገራችን ላይ እንደምታውቁት Only Jesus የእንትና ማን ነው ቄስ ተክሌ ስሪት ነው። በተለይ ኢትዮጵያ ላይ ቄስ ተክሌ የሚባሉ አሉ። አሁን ምንድን ነው መንፈሳቸው ምናምን እያሉ ሁሉ መላቅደሳቸውን ያጣሉ እኮ፣ የሰውየው መንፈስ አለ ብለው ይሰግዳሉ አይነት ነገር ብዙ ነገር አለ። ዞሮ ዞሮ እና ምንድን ነው ለምሳሌ በቤተክርስቲያን ታሪክ ውስጥ ስለ መጽሐፍ ቅዱስ ሲነሳ ከመጽሐፍ ቅዱስ ጋር ተያይዞ ከቀኖና ጋር ምናምን አባቶች ይነሳሉ። እነኛ አባቶች ስላሴን የሚያምኑ ናቸው። ስለዚህ መጽሐፉን የማይሳሳት ብለው ሲቀበሉ ከነኛ አባት እንደመቀበላቸው እነኚህን አባቶች ደግሞ በእምነት መምሰል ግድ ይላቸዋል። ካልመሰሉ ተሳስተዋል እያሉ ነው። ከተሳሳቱ ለመጽሐፍ ቅዱሱ እንዴት እርግጠኛ መሆን ይቻላል የሚለው በራሱ መሰረታዊ ጉዳይ ነው እና ቀጥሉ።
በነገራችን ላይ ያው ስላሴ አብ ወልድ የአብ ቱታ ነው ቢሉት አብ የወልድ ቱታ ነው እንደዛ የሚል የቢሾፕ ተክለ ማርያም ትምህርት አላቸውና ጋዲዬ ሁለት ሶስት ሰው አስገባለው። በቃ guest ኧን ደረስ መለስ ነው የሚያደርጉት። በቃ ገባ ውጥት ነው የሚሉት። Guest ይልካሉ፣ አስገባለው፣ ገባ ውጥት። በቃ ኢዮብ እስኪያወራ አንተ እስክታወራ ሶስት ሰው ገባ ወጣ ገባ ወጣ ብሏል። እና አይዟችሁ እስኪ ግቡ።
ሰላም
ሌላኛው አንድ እንድታውቁት የምፈልግ okay፣ ዲያቆን ይቀጥል go ahead።
እሺ ልደት ሰላም ብያችኋለሁ። አይ በድጋሚ በቃ በዚሁ አጋጣሚ ተሙ አንድ ነገር አረጋግጠን ማለፍ የምንችለው ስላሴ ትምህርት በፕሮቴስታንት ዘንድ ምንም አይነት ነገር እንደሌለ ነው። በቃ ምንም ዜሮ። ስለዚህ መሰረት የላቸውም። ክርስቶስ ይላሉ እንጂ ከአብ ወልድ መንፈስ ቅዱስ እንግዲህ ወልድን ይዞ መንፈስ ቅዱስና አብን የሚያውቁት አንድነት ሶስትነትን የማያውቁት ምንም ትምህርቱ በቃ ስለዚህ ሃይማኖት ሲባል እምነት እንደሆነ እምነታቸው ምን ላይ እንደተመሰረተ ምንም የማይታወቅ ፕሮቴስታንት የተመታ ትምህርት እንዳላቸው በቃ በግልጽ አረጋግጠን ማለፍ እንችላለን ማለት ነው። እዚህ ላይ እንቆማለን። ካለበለዚያ ግቡና አስረዱ፣ ግቡና አስረዱ።
በዚህ አጋጣሚ ማለት ነው ጋዲ እነዚህ አሁን Only Jesus ወይም Oneness Pentecostalism የሚባሉት ለመዳን በእነሱ ለመዳን ሶስት ዋና ዋና ነገሮች ውስጥ አንደኛው ጥምቀት በኢየሱስ ስም እና መጠመቅ፣ ሌላኛው በመንፈስ ቅዱስ ተሞልቶ ልክ ጴንጤ የሚያወራው ልሳን ማውራት ነው። By the way አንድ ሁሉም ሰው ማወቅ የሚገባው ነገር ልክ the same thing እዩ ጩፋ፣ ሌሎቹም ፕሮቴስታንቶች እዚህ የምትሰማቸው እንዳለ የሚያወሩትን ልሳን እነሱ ይናገሩታል። ከዛስ አንዳቸው ምን ይለዋል? የአጋንንት ትምህርት ነው። የየትኛው የመንፈስ ቅዱስ ልሳን እንደሆነ እንኳን አንዱ አንዱ መዝኖ መናገር አይችልም። የሚይዙትም ደግሞ ሁለቱም ተመሳሳይ መጽሐፍ ቅዱስ ነው፣ 66 ሁለቱም ልሳን ይናገራሉ። ሁለቱ ውስጥ የቱ መንፈስ ቅዱስ ይሁን የቱ አጋንንት ይሁን እኛ እንደ ክርስቲያን ሁለቱም ከአጋንንት ነው ነው የምንለው። የኛ side ግን እርስ በርሳቸው ግን ማለት ነው
No ልደት አንድ ቀን ደቡብ ልሳን ተናግሮ ያውቃል?
አንድ ቀን መንፈስ ቅዱስ ደግሞ ስላልተቀበልክ ደግሞ ስለ ልሳን ምንም አይገባህም እናንተ።
ያኔ ቤት አድርግልን በእናትህ broski። አሰፋ
ስለ መጥቆራ ደግሞ አስረዱን እስኪ መጥቆራና እስከ ክርስቶፎሮስ።
አሰፋ እባክህ አንዴ አሰፋ። ክርስቶፎሮስ ሲመጣ ይነግርሃል። እሱ ይገባል በኋላ።
እሱ ክርስቶፎሮስ እና ስለ
እባክህ፣ ኧረ ሰውዬ እባክህ።
እውነትን ደግሞ ውሸት ታስመስላላችሁ። ውሸትን ደግሞ
ጋሻሴ ብሶበታል። ዛሬ ፕሮቴስታንት የሚገባው እንዳለ በጣም የሆነ ነገሩ የተነካ በእልህ በቁጣ ምናምን ነው የሚመጡት እና በጣም ነው የሚያስገርመው። በጣም በቃ በሆነ መንፈስ ነው እስካሁን እየመጡ ያሉት እና ሀሳቤ ልናገር፣ ሁለቱም ልሳን ይናገራሉ። ሁለቱም በእርግጥ ያጋንንት ነው፣ ግን እርስ በርሳቸው ደግሞ Only Jesus ኦችም ጴንጤዎችም እንደሚሏቸው ፍጹም አጋንንት የተሞሉ ናቸው ይሏቸዋል። የሚያወሩት ልሳን ግን ተመሳሳይ ነው።
እርስ በርሳቸው ደግሞ Only Jesus ኦችም
የሚገርም ሁኔታ ሁሉ አልተቻለም። Broski አንተ ይሄ ሰው አዋረጋ ዴዞ የካወከው ታውቆ ይመስለኛል። እሱ ከሆነ አላውቅም።
ካሌብ ለስድብ አይደለም አልገባው አበባው።
ችግር የለውም ተሚ፣ ችግር የለውም። By the way የመንፈስ ፍሬ
ከዚህ በፊት ሙልጭ አድርጎ ስለሰደበኝ ነው።
ተሚ፣ ያው ጳውሎስ እንደተናገረው እኮ ነው ገላትያ 5 ላይ የመንፈስ ፍሬና የስጋ ፍሬ ያስታውቃል። Okay።
እንዳይሰወር ወርዶ ነው ተሰውሮ ነው?
እንዳይሰወርብን እንጃ።
ተሰውሮ ነው።
እስኪ ልየው ከሆነ አውርደው እና መልሼ ያስገባሉ። ቀጥል ጋድዬ።
By the way guys፣ 1800 ሰው ተቀምጦ እንደዚህ እያወራ ኑ ግቡ፣ አስረዱ፣ እምነታችሁን አሳዩ እያልን የምናወራው guys ወይ እዩ ጩፋ የሆነ ካራቴ ሲሰራ ወይ ደግሞ ሐሰተኛ ነቢያቶች or ጆሹዋ እንዳለ ሀገሪቷ ውስጥ ያሉ ልምምድ እያሳየን አይደለም። እኛ guys ትምህርት ነው የምናወራው እስካሁን። Okay፣ ማስተዋል ያለባችሁ ምንድነው ትምህርት ነው እየተወራ ያለው እና እንደውም በቃ እስኪ አሁን ጥያቄውን እንደውም ቀለል እያደረግን ብንሄድ ጥሩ ነው። በቃ ገድለ ተክለ ሃይማኖት ላይ መወያየት የሚፈልግ ፕሮቴስታንት ካለ guest መላክ ይችላል። Guest መላክ ትችላላችሁ ከአሁን በኋላ።
ታምረ ማርያም ላይ ከተባለ ደግሞ ነው ያለው ቃዲ የዋዲ አንድ ያዥ አንቺ
የዋዲ ምረት።
ሐዲስ ኢብን ከቲር ምናምን ምናምን ከተባለ አለሽ አንቺ እብኑ አባስ
እኔ ያው እነ ቀድሮች ከመጡ ቃለ ሕይወቶች እኔ ሸሃዳ ሲይዛለሁ። ጣታችሁን የግራ ጣታችሁን አውጡ አሽሃዱ እናስብላችኋለን።
ኢዮባስ። ኢዮባስ።
እዮብ I think መንገድ ላይ ነው መሰለኝ፣ ቅድም መኪና ውስጥ ማይቼዋለሁ። ወደ ቤት እየሄደ ነውና።
አዎ፣ እስኪ ቢኒያምን ተቀበለውና ሁለት ሰው guest ልኳል። ከዛ እናስገባለን። ቢኒያም አዎ፣ ተናገር።
እሺ ቢኒ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ወንጌል አማኝ።
የትኛው denomination?
ሙሉ ወንጌል። ሙሉ ወንጌል አይሰማም?
ሙሉ ወንጌል።
አዎ።
ድምፅ ትንሽ ርቋል ቢኒ።
አሁን አይሰማም?
አሁን ይሻላል።
እሺ፣ ጮክ እላለሁ እንደምንም።
በጣም ጥሩ። ቢኒ፣ ሙሉ ወንጌል ቤተክርስቲያን ስንት ዓመት ሆኗታል ከተመሰረተች?
ዛሬ ታሪክ ነው። እሺ። 50 ዓመት ከዛ በላይ።
50 ዓመት።
እና ከዛ በላይ 52፣ 53 እንደዛ።
Okay፣ 53 ዓመቷ ማለት 2017 ላይ ነው ያለነው፣ 1960 አካባቢ ማለት ነው።
አዎ፣ እዛ አካባቢ።
ጥሩ። ስለዚህ ከ1960 በፊት የነበሩ ሰዎች ሲድኑ የትኛው ቤተክርስቲያን ውስጥ እየተጨመሩ ነበር የሚድኑት?
ማለት በኢትዮጵያ ነው ወይስ
አዎ፣ ኢትዮጵያ ውስጥ ለምሳሌ ሙሉ ወንጌል 1960 አካባቢ ነው የተመሰረተችው አልከኝና ከ1960 በፊት የነበሩ ሰዎች መዳን ቢፈልጉ የትኛው ቤተክርስቲያን ውስጥ እየተጨመሩ ነበር የሚድኑት?
በእኛ ሀገር context ከዛ በፊት እንግዲህ እነ መካነ ኢየሱስ ምናምን እንዳሉ አውቃለሁ። ከዛ ወደኋላ ከሄድን ያው በታሪክ የምናውቀው ኦርቶዶክስ ቤተክርስቲያን እንዳለች ነው በክርስትናው።
Okay። መካነ ኢየሱስ ግን እኮ ቢኒዬ፣ መካነ ኢየሱስ ጥምቀት ለድነት ብላ ነው የምታምነው። የጌታ ስጋና ደም ወይ ደግሞ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብላ ነው የምታምነው እና አንተ ከምታምነው እምነት ጋር ይለያያልና እንዴት ነው እዛ ቤተክርስቲያን ውስጥ መካነ ኢየሱስ ውስጥ ተጨምረው ሊድኑ የሚችሉት?
ማለት ቅዱስ ቁርባን ለድነት ይሆናል፣ ጥምቀትም ለድነት መሰረት አለው ብሎ ማመንና አለማመን እንትን ይላል ብለህ ነው?
Of course.
ከደህንነት ጋር ቀጥታ ተወራራሽነት አለው።
Of course, of course። መካነ ኢየሱስ እንደውም ምን ትላለች መሰለ? የእምነት መግለጫዋንም አወጥተን ማሳየት እንችላለን ቢንዬ። እምነት መግለጫዋ ላይ ጥምቀት ለድነት አይደለም የማይሉ ሰዎችን ወይ ደግሞ የህፃናት ጥምቀትን የሚከለክሉ ሰዎችን፣ የጌታ ስጋና ደም ደግሞ እውነተኛ ሕይወት ይሰጣል ብለው የማያምኑ ሰዎችን እንደውም አጋንንት ያለባቸው ብላ ነው የምታስተምረው። ለምሳሌ በመካነ ኢየሱስ ትምህርት ከሄድን ቢኒ ይቅርታ አድርግልኝና አንተ የምታምነው እምነትና የምታስተምረው አስተምሮ አጋንንታዊ አስተምሮ ነው በመካነ ኢየሱስ እምነት። ይህንን ታውቃለህ?
እውን ግን የኢትዮጵያ መካነ ኢየሱስ ቤተክርስቲያን እንደዛ ብላ ታምናለች ወይስ ከዛ ተተርጉሞ የመጣ መጽሐፍ ነው? እሱ ላይ ራሱ ጥያቄ ስላለኝ ነው። እኔ
አዎ፣ ለምን መሰለህ ቢኒ
Adopt የሆነ መጽሐፍ ነው የሚመስለኝ።
አዎ ገብቶ ግን መጽሐፍ ነው። አሁን ለምሳሌ የሚያስማማ ለምሳሌ ቤተክርስቲያኒቷ የእምነት መግለጫ ትክክለኛ የመጽሐፍ ቅዱስ ማብራሪያ ብላ ያስቀመጠችው ሰነድ አለ። Okay፣ እዛ ሰነድ ላይ ይሄን ይሄን የማያምኑ ሰዎች፣ ይሄን የማይቀበሉ ሰዎች አጋንንት አለባቸው ብላ አስቀምጣለች። እኛ ምን እናድርግ? እምነት መግለጫዋ ነው ቢንዬ።
እኮ ይገባኛል። ግን አሁን ምዕመኑ እንደዛ ብሎ ያምናሉ ወይ ነው? አሁን እኮ ምናልባት ያኛው እንዳልኩ ከውጭ adopt ተደርጎ የመጣ መጽሐፍ ይመስለኛል። እና ያ ግን currently
ምዕመኑ ሳይሆን ቸርቹ ለምሳሌ church church እንደ Church ያ ቸርቹ ነው የምልህ።
እኮ ገባኝ።
አሁን ምዕመኑ እኮ አይደለም። ለምሳሌ አሁን ኦርቶዶክስ እንዲህ ናት ሲባል እኔ የሆነ ነገር ስለተናገርኩ ሳይሆን ቤተክርስቲያኒቷ ምን ታምናለች የሚባለው ቤተክርስቲያኒቷ እምነቷን የምትገልጥባቸው መጽሐፍቶች አሉ። Okay፣ መካነ ኢየሱስም ደግሞ እንደዛው እምነቷን ቸርቿ እንደ church፣ okay፣ የሚያስተዳድራት አካል አለ። ቸርቿ እንደ church እምነቷን የምትገልጥበት መጽሐፍ አለ። እዛ መጽሐፍ ላይ እንደዛ ብላለች። አሁን ምዕመኑ ያምናል አያምንም ሳይሆን ቤተክርስቲያኒቷ ግን እንደ ቤተክርስቲያን ይሄን ታምናለች ነው። Doctrine ኗ ይሄ ነው። Okay ቢንዬ፣ እና ወደ ቅድሙ ነገር ልመልስ፣ ችግር የለውም። እኔ አሁን እዚህ detail ውስጥ ከመግባቴ በፊት ልመልስና መካነ ኢየሱስ ኢትዮጵያ ከገባች 100 ዓመት ያልፋታል።
I think so፣ እንደዛ ይመስለኛል።
100 ዓመት አይደል?
አዎ።
በጣም ጥሩ። ከ100 ዓመት በፊት ሰው መዳን ቢፈልግ ኢትዮጵያ ውስጥ ሆኖ የትኛው ቤተክርስቲያን ውስጥ ነበር የሚጨመረው?
እርግጥ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን የነበረችው ማለት በታሪክም እንደምናውቀው ማለት ነው። እና አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ድነዋል፣ ምዕመናቱ አልዳኑም የሚል ውስጥ ነገር ውስጥ ልከተኝ ነው ማለት ነው። እንደዚህ አይነት ምላሽ የምመልስ
አይ እኔ አሁን ድነዋል አልዳኑም ሳይሆን ሰዎች ለምሳሌ መካነ ኢየሱስ ቤተክርስቲያን ናት oldest የምትባል ኢትዮጵያ ውስጥ። እና ከ100 ዓመት በፊት ለምሳሌ አሁን 2017 ልንይዝ ነው እና 1900 ላይ ለምሳሌ የዛሬ 117 ዓመት ወደኋላ ተመልሰን 1900 ላይ ለምሳሌ ኢትዮጵያ ውስጥ ሰው መዳን ቢፈልግ የትኛው ቤተክርስቲያን ውስጥ ተጨምሮ ነው የሚድነው?
ምንም እኮ option የለም እኮ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ውጭ።
በጣም ጥሩ። ስለዚህ ሰው ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የዛሬ 117 ዓመት ወይ ደግሞ በ1900 ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሲጨመር ይድናል ብለህ ታምናለህ?
እኔ አሁንም ይጠፋሉ ብዬ አላምንም እውነት ለመናገር።
በጣም ጥሩ፣ thank you። በቃ maybe ሌላ የምትጠይቁት ነገር ካለ ዮሐዴ እድል ልስጣችሁ። ያው ወንድማችን already መጠየቅ የፈለግኩትን ነገር ስለመለሰልኝ መቀጠል ትችላላችሁ አንዳችሁ።
Okay፣ በጣም ጥሩ። ስለዚህ አሁን ከተናገረው ወንድማችን በ1900 ለምሳሌ እንውሰድና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበራት አስተምሮ ለመዳን የሚሆን ነው ብለህ ታምናለህ ማለት ነው ቢኒ?
ባለኝ ጥቂት እውቀት እንደዛ ይመስለኛል። ግን ምንድን ነው ከተወሰኑ ጊዜ ወደዚህ ግን የተወሰኑ መደባለቆች አሉ ተብሎ ስለሚታሰብ እኔ አሁን detail ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን
ስለ መዳን ነው ቢኒ የጠየቅኩት፣ ስለ መዳን ትምህርት ነው። በ1900 የነበራት የመዳን ትምህርት ወይም ደግሞ ስለ ሃይማኖት ስለ ዶግማ ትምህርት ነው እያወራን ያለ ነው እና በዛን ሰዓት የነበረው የመዳን ትምህርቷ ትክክል ነው ብለህ ታምናለህ?
ምላሽን ከመስጠቴ በፊት ልንገር እና ሀሳቤን አሁን ቅድም I think ጋዲ ሲጠይቅ የነበረው ከቅዱስ ቁርባንና ከጥምቀት አንጻር እንኳን እኔ ከመዳን ጋራ ቀጥታ ውርርስ አላችሁ ብዬ አላምንም ነው እኔ የምለው እኮ እሱን ራሱ።
አይ እኔ የጠየቅኩህን ቆይ እኔ የጠየቅኩን ቀጥታ መልስልኝና መዳን ውርርስ አለ የለም ሳይሆን ያልኩ በ1900 የነበራት የኦርቶዶክስ ትምህርት ለመዳን የሚሆን ነው ብዬ አምናለሁ ብለህ ተናግረህ ነበረ ቅድም።
ለምሳሌ አሁን
አሁን ምናልባት ሀሳብን ካልቀየር ሰው በ1900 የነበረው የመዳን ትምህርት የኢትዮጵያ ቤተክርስቲያን የኦርቶዶክስ ማለት ነው ትክክል ነው ብለህ ታምናለህ ወይ ነው ጥያቄ።
ተሜ ይቅርታና አንድ የሚሳደብ account ስላየው የማርያም ምናምን የሚል block አድርጌያለሁ ልለቢ for your information።
የፈለግከውን የመቦለክ መብት አለህ እኮ።
ለመናገር ያህል ነው።
ልደትዬ ቀጥል።
Okay፣ ይቅርታ ዮሐዴ።
እንደ ቤቱ ቁጠረው። ልደትሻ ምንድን ነው እሱ? እንደ ማዕድ ምናምን የምን ማስፈቅ ብቻ እኔን እንደ ቤት ስል ደግሞ እኔን ታች አውርደኝ ይኸው ቤቴን ስጠቀምበት እንዳትል።
ይቅርታ።
Okay ቢኒሻ አለ።
አለው። ያው እንግዲህ የእናንተ የራሳችሁ ወሬ ጀምራችሁ።
Yeah፣ ተመለስን ስንመለስ ትላለህ። እሺ እና ምን አልከኝ? የ1900 የቤተ ክርስቲያናችን የመዳን ትምህርት ትክክል ነው ብለህ ታምናለህ ወይ ብዬ ነበር የጠየቅኩ።
ትክክል። አሁን ጥያቄው ገብቶኛል። እኔ አሁን ይኸውልህ እንዲህ ነው እና ነው ብዬ መናገር የከበደኝ ምን መሰለህ? detail አሁን
አይዞህ ቢኒ፣ ችግር የለውም። ምክንያቱ አሁን እኮ ይድናል ብዬ አምናለሁ እኮ ብለኝ ነበረ።
አይ no ፈርቼ አይደለም። ምንም ችግር እኮ የለውም። እኔ ያመንኩበትን ነገር ለመናገር ችግር
ትምህርቱ ማያድን ሆኖ እሺ፣ ቀጥል ቀጥል። ኔትወርክ I think ቀይ ያበራ መሰለኝ። ቢኒ ይሰማል? ኔትወርኩ ትንሽ ያዘ መሰለኝ።
ይሰማኛል።
Okay, I think ለምን by the way እንኳን በ1900 የቤተ ክርስቲያናችን ትምህርት ያው ብዙ ጊዜ የምትከታተሉት ታውቁታላችሁን። Early first century የነበሩ አባቶች የሚያስተምሩትን ትምህርት still now እንዳላት ቤተ ክርስቲያናችን we can prove that አረጋግጠናል። ብዙ ጊዜ ማሳየትም እንችላለን። እና ወንድማችን እንደመሰከረው እንግዲህ በ1900 የቤተ ክርስቲያናችን ትምህርት ነበረ። Okay፣ እሱ ትምህርት ደግሞ አሁን አለ። ያ ትምህርት አንደኛ ክፍለ ዘመንም አለ፣ የመዳን ትምህርቷ ማለት ነው። እና ወንድማችን መስክሯል። ስለዚህ አሁን የመጡት መካነ የሆነ ድምፅ አለ ልበል የሆነ okay፣ ተሚ አንተ ጋር mic ክፍት ነው። አንተ ጋር መሰለኝ። Yeah, okay። ስለዚህ ከዛ አንጻር ነው ወንድማችን ቢኒ ኔትወርክ ሲስተካከል እናወራለን።
የገባ ሰው የለም። ጋዲ አስገቡት።
እኔ ለፋውኝ እኮ ዛሬ ስንት ሰው ስባለው ደረስ መለስ ይላሉ እና እስኪ አሁንም ስቤላችኋለሁ ሰው ጋዲዬ።
ቀጥሉ ወንድሞች ስላሉ እኔ ጎን ለጎን ተምዬ የሆነ ስራ እየሰራው ነው እና ላፕቶፕ ላይ ለዛ ነው። ሁሉም ወንድሞች አሉ፣ እነ ዮሐዴ እነ ዮባ ብዙ ሰው ነው ያለው፣ ልደትም አለ። ቀጥሉ።
በላይ መልሶ ገብቷል መሰለኝና ካልሆነ ታች ላይ ስላለ በላይ ካልሆነ ታች ላይ ስላለ በላይ።
ተሚ አንተ ጋር የሆነ ሬዲዮ ምናምን አለ መሰለኝ የተከፈተና ካልተሳሳትኩኝ።
ያኛውን ቀንሰው ተሙ፣ ያኛውን ስልክን ቀንሰው።
Okay፣ በዛኛው ስልክ ከፍቶ ነው። Okay፣ ለዛ ሊሆን ይችላል። Okay፣ ቢኒ ተመለሰ። አንዴ እሱን ላውራውና ከላይ የገባ ወንድማችን የእኔ ግን አይቆራረጥማ።
ነው፣ ቀጥል።
Okay። እሺ ቢኒ ይሰማል?
ኧረ ያድ እንደ ሐዋርያ ሰንሰለት ጠንከር ያለ ኔትወርክ ነው ዛሬ ያለው።
ታዲያ ቢኒ ይሰማል?
ይሰማኛል።
Okay።
አዎ በደንብ።
Okay። ቅድም የጠየቅኩህን ጥያቄ በደንብ ሰምተኛል?
አዎ፣ የደህንነት ትምህርቷ ተለውጧል ወይ አሁን ነው አይደለ? እንደዛ መሰለኝ።
የዛ አይ በ1900 የነበረው የመዳን ትምህርቷ ትክክል ነው ብለህ ታምናለህ ወይ ነበረ ጥያቄ።
እኔ እዛኔ እኮ አልነበርኩም። እንዴት እንደዛ አለ?
አይ ያው አሁን እኮ እዛ የነበረውን የመዳን ትምህርት ለማወቅ እኮ ግዴታ እዛ መኖር አለብን።
አኬ የት አለ?
አሁን
ዮሐዴ ይቅርታ፣ እሺ አኬ አጣው፣ አኬን አስገባው ጋድዬ።
ምን መሰለህ አሁን እኔ
አዎ፣ አይ አኬ መግባት ከፈለገ ደስ ይልካል። Comment ላይ ያላችሁ ሰዎች አረጋጉት። Okay።
እሺ፣ ቀጥል ዮሐዴ፣ ይቅርታ።
አይ አንተ አይደለም ተምዬ፣ comment ላይም እያየው ነው እና አኬ መግባት ቢፈልግ ይገባ ነበር guys፣ እና comment ላይ አረጋጉት። ቀጥል ዮሐዴ።
እሺ ቢኒ፣ ምንድን ነው እያልኩ ያለሁት? ግዴታ አንተ እዛ መኖር አይጠበቅብህም። መጽሐፍ ቅዱስ ማን እንደጻፈው ለማወቅ አንተ በዛን ሰዓት እዛ ስለነበርክ አይደለም። Okay፣ መጽሐፍ ቅዱስን ማቴዎስ ማቴዎስ ነው የጻፈው የሚለው ያወቅከው በዛ ሰዓት ነበርኩኝ እንዴ ብለህ አይደለም የምትመልሰው። ቅድም ምን ብለው ነበር ጋዲን ላስታውስ፣ በ1900 አንድ ሰው መዳን ቢፈልግ የት ሄዶ ነበር ወይም ደግሞ የት ነበር የሚጨመረው ብሎ ሲጠይቅ of course የነበረችው ኦርቶዶክስ ቤተክርስቲያን ነች የሚል ሀሳብ አንስተ ይህንን በዛን ሰዓት ስለነበርክ አይደለም የመለስከው አይደለ ቢኒ? ነበርክ በዛን ሰዓት?
No፣ አሁን እኮ ያለው አንድ option እሱ ስለነበረ ሊገቡ የሚችሉት እዛ ነው እኮ እንጂ።
በምን አወቅ? በምን አወቅ? በዛን ሰዓት የነበረው option ኦርቶዶክስ መሆኑ እንዴት አወቅ?
አጠራን አይደለ? መካነ ኢየሱስ የመጨረሻ ብለን ብናስብ ከ100 ዓመት በፊት የነበረው፣ ከዛ በኋላ የነበረችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነች ተብሎ ከታሰበ አንድ ሰው ክርስቲያን ከሆነ
አይ በምን አውቀህ ነው? በምንድን ነው ያወቅከው?
አወራና።
ከማን ጋር አወራ? አይ አንተ ነህ እኮ by the way ኦርቶዶክስ ነበረች ያልከው አይደል ቢኒ?
እኮ ከታሪክ እኮ ነው ልናውቅ የምንችለው አይደለ? ዮሐዴ፣ እንዴት አይነት ጥያቄ
Of course፣ በቃ that is እኮ እያልን ያለ ነው። ስለዚህ በዛን ሰዓት መኖር አይጠበቅብህም የሚለው ላሳይ ፈልጌ ነው። በጣም ጥሩ። በታሪክ ከሆነ ያወቅ ነው።
አዎ፣ እኔ ደግሞ ልነግርህ የፈለግኩት፣ ይቅርታ አደረግኩ እንጂ ልነግርህ የፈለግኩት እኔ የኦርቶዶክስ ቤተክርስቲያን የደህንነት ትምህርት
አሁን ቆይ አንዴ ቢኒ፣ ቆይ አንዴ አንዴ ቢኒ ቆይ አንዴ ቢኒ፣ በዛን ሰዓት የነበረው የክርስትና ትምህርት ወይም ደግሞ የነበረችው ቤተክርስቲያን እዛ ውስጥ የተጨመሩት ሰዎች ይድናሉ ብለህ ታምናለህ? ቢኒ?
ማለት በአብ በወልድ በመንፈስ ቅዱስ የሚያምኑ ከሆነ፣ በክርስቶስ ኢየሱስ አዳኝነት የሚያምኑ ከሆነ obviously ይድናሉ።
Okay፣ በአብ በወልድ በመንፈስ ቅዱስ እንደሚያምኑ እና በኢየሱስ ክርስቶስ አዳኝነት እንደሚያምኑ አታውቅም? ኦርቶዶክሶች፣ ኦርቶዶክስ በዛን ሰዓት የነበረች
አውቃለሁ እኮ፣ ለዛም እኮ ነው ያልኩት እኮ።
ስለዚህ በዛን ሰዓት የነበረው በዛን ሰዓት እዛች ቤተክርስቲያን ላይ የሚጨመሩ ይድናሉ ብለህ ታምናለህ ወይ ነው ጥያቄ።
አውቃለሁ፣ ለዛም ነው ያልኩት።
ቅድም ጋዲ ጠይቆሃል ይህን ጥያቄ፣ እሱን ተመልሼ አሁን ጠየቅኩ።
አዎ አልኩ እኮ ወንድም አለ።
በጣም አሪፍ። ስለዚህ አሁን ያለው የመዳን ትምህርቷ በ1900 ከነበረው የመዳን ትምህርቷ የተለየ ነው የቤተ ክርስቲያኖች።
አሁንም እኮ ያልኩ አሁንም ያለው ትምህርቷ በአብ በወልድ በመንፈስ ቅዱስ እንደምታምን አውቃለሁ፣ በክርስቶስ አዳኝነት እንደምታምን ስለማቅ አይጠፉም ብዬ የተናገርኩት ለዛ ነው።
ሰው ግን ያለ የመዳን ትምህርቶች የሚባሉት by the way ሚስጢረ ጥምቀት፣ ሚስጢረ ቁርባን፣ ሚስጢረ ስላሴ፣ ሚስጢረ ስጋዊ እነዚህ ሙሉ የሚያጠቃልሉ ናቸው። የመዳን ትምህርት ሲባል ማለት ነው። So እነዚህ ሚስጢራት ሁሉ
አየህ፣ እነሱን ነው ማላውቀው። አየህ፣ ለዛ ነው አሁን እኔ በሙላት እንዲህ ነው ብዬ መናገር ያልቻልኩት ነው የምልህ።
Okay፣ በጣም ጥሩ። ከዛ በፊት ትክክለኛ ማለት መሰረተ ክርስቶስ ወይም ደግሞ አሁን ያለህባት church ከመምጣቷ በፊት ትክክለኛዋ ቤተክርስቲያን ነበረች ብለህ ታምናለህ ወይስ አታምንም?
ከ100 ዓመት በፊት ነው የምትለኝ?
ከ100 ዓመት በፊት አዎ፣ ትክክለኛዋ ቤተክርስቲያን ነበረች ብለህ ታምናለህ ወይስ አታምንም?
እኔ ይኸውልህ ምን መሰለህ አሁን እኔ ማምን ሰው በክርስቶስ ኢየሱስ ብቸኛ ዳኝነት ካመነ፣ በአብ በወልድ በመንፈስ ቅዱስ የሚያምን ከሆነ፣ በስላሴ የሚያምን ከሆነ ይድናል ባይ ነኝ።
ቆይ፣ ትክክለኛዋ ቤተ ክርስቲያን ነበረች ብለህ ታምናለህ ወይስ አታምንም ነው? ቢኒ?
እኮ ይሄን ካመነች ነበረች እኮ ወንድም አለም። አሁን የምትላቸው ሚስጥራት ግን የምትነግረኝ ከሆነ እንዲህ ነው እንዲህ ነው የምትለው ከሆነ እሱን የማምንበት ከሆነ አዎ ብዬ መልስልሃለሁ።
ቤተ ክርስቲያኗ ነበረች ወይ? ትክክለኛ ቤተ ክርስቲያን። ቆይ ቢኒ፣ እኔ ጥያቄ እንዲህ እንዲህ ብሎ የሚያምን ካለ ልትኖር ትችላለች ሳይሆን ይሄንን criteria ከየት እንዳመጣው በኋላ ላይ እናወራለን። አሁን እኔ እየጠየቅኩ ያለው ከ100 ዓመት በፊት ቤተ ክርስቲያን ትክክለኛዋ ቤተ ክርስቲያን ነበረች ብለህ ታምናለህ ወይ ነው ጥያቄ።
እሺ፣ በጣም ልትረዳ የምትችል ከሆነ ላስረዳ። ይኸውልህ፣ ከ100 ዓመት በፊት የነበረችውም ኦርቶዶክስ ቤተክርስቲያን አሁንም ያለችው ኦርቶዶክስ ቤተክርስቲያን ከ100 ዓመት በፊት የነበረው የምታምን ከሆነ አዎ ትክክል ነች እያልኩ ነው። አሁን አንተ የምትላቸው ሚስጥራት ግን በፊትም እዛ ከነበረ አሁንም ልዩነት የለውም።
እሺ አንዴ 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 ቢኒ ቢኒ አንዴ ቆይ ቆይ ቢኒ፣ ክርስቶስ ኢየሱስ ማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር 20 ላይ እስከ ዓለም ፍጻሜ ድረስ ከእናንተ ጋራ ነኝ ብሎ ተናግሯል አይደለ?
ጥያቄ እኮ አሁን አድርገህ መጠየቅ ትችላለህ። አዎ።
እስከ ዓለም ፍጻሜ ድረስ ክርስቶስ የሚኖረው በቤተ ክርስቲያን ውስጥ ነው ወይስ አይደለም?
በመንፈስ ቅዱስ አማካኝነት በቤተ ክርስቲያን ውስጥ።
ቤተ ክርስቲያን እስከ ዓለም ፍጻሜ ድረስ ትቆያለች ወይስ አትቆይም?
ዓለም ፍጻሜ ማለት ራሱ ምንድን ነው?
ይኸው እስከ ዓለም ፍጻሜ ድረስ አለ ጌታ፣ ዳግም እስኪመጣ ድረስ።
እኮ እንደዛ ከሆነ ትቆያለች ቤተ ክርስቲያን obviously።
ስለዚህ የክርስቶስን ቃል ትቀበለዋለህ ማለት ነው። ይሄን
እንጂ ታዲያ የእግዚአብሔር ቃል አይደል እንዴ?
በጣም አሪፍ። ስለዚህ ክርስቶስ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እቆያለሁ ብሎ ሲናገር ቤተክርስቲያን የምትቆይ ከሆነ፣ ስለዚህ እስከ ሉተር መምጣት ወይም ደግሞ መካነ ኢየሱስ እስክትመጣ ድረስ ይቺ ቤተክርስቲያን ነበረች ብለህ ታምናለህ ወይስ አታምንም?
Okay፣ ከሐዋርያት የመጣች ቤተክርስቲያን ነው የምትለው?
አዎ፣ ትክክል።
በትክክል አለች።
በጣም አሪፍ። ያቺ ቤተክርስቲያን አለች ብለህ የምታምን ከሆነ እንግዲህ ሉተርንም ጨምሮ ማለት ነው ከእነ ዝዊንግሊ ከመምጣታቸው በፊት በዛች ቤተክርስቲያን ትምህርት ውስጥ አንድ አባት ምን ብሎ ያስተማረ፣ ጥምቀት ለድህነት አያስፈልግም፣ ቁርባንም ለድህነት አያስፈልግም ብሎ የተናገረ አንድ አባት ልትሰጠኝ ትችላለህ? አንድ።
ጥምቀት ለድነት አያስፈልግም የሚል አባት፣ መጽሐፍ ቅዱስም እኮ እንደዚህ ያመነ የተጠመቀ ይድናል ነው የሚለው። ከአባት በፊት መጽሐፍ ቅዱስ አይቀድም?
ጥምቀት ለድህነት እንደሆነ ታምናለህ?
ያመነ ሰው መጠመቅ አለበት፣ እንደዛ አምናለሁ።
አይ ነው ጥምቀት ለድህነት
ግን ጥምቀት necessarily ብቻውን ለድነት ይሆናል ብዬ አላምንም። ያለ እምነት አይሆንም።
ብቻውን አላልኩም። ጥምቀት ለድህነት አያስፈልግም ብሎ ያስተማረ አባት አለ ወይ ነው ጥያቄ።
ጥምቀት ለድነት አያስፈልግም ማለት ምን ማለት ነው? አስረዳኝ፣ አልገባኝም።
አንተ ጥምቀት ለድህነት ነው ብለህ ታምናለህ?
ስጠመቅ እድናለሁ ነው?
አዎ፣ የምጠመቀው ለመዳን ነው ብለህ።
ሳምን ነው እንጂ ምድነው፣ እኔ አምኜ ስጠመቅ ነው ምድነው።
ስለዚህ አይ ሰው ሲያምን ይድናል እንጂ ጥምቀት ለድህነት አይደለም ብሎ ያስተማረ አንድ አባት አለ ወይ ነው ጥያቄ።
በጣም ይቅርታ አልገባኝም። እያደረግኩ አይደለምና ትንሽ አብራራልኝ።
እሺ፣ ጥምቀት ይኸውልህ፣ አንተ ሰው ሲያምን ነው የሚድነው ብለህ ነው የምታምነው? ጥምቀት ለድህነት አይደለም ብለህ ነው የምታምነው?
አዎ።
ጥያቄን ግልጽ ሳደርግልህ ሰው ሲያምን ነው የሚድነው ወይስ አምኖ ሲጠመቅ ነው የሚድነው?
ያመነ የተጠመቀ ሲያምን ይድናል። ግን ያመነ ሰው መጠመቅ አለበት።
ግልጽ፣ ጥምቀት ኃጢአት ስርየት ይሰጣል አይሰጥም? ላሳጥርልህ።
የኃጢአት ስርየት የሚሰጠውማ ማመን ነው። የኃጢአት ስርየት ማለት መዳን ማለት አይደል?
ጥምቀት አይሰጥም። Okay። ስለዚህ ጥምቀት የኃጢአት ስርየት ይሰጣል ወይስ አይሰጥም?
ጥምቀት ብቻውን አልገባኝም። እንዴት አምኖ ሰው ሲጠመቅ ከኃጢአት ስርየት ያገኛል?
እሺ ቢኒ፣ በቃ ተምረህና፣ እሺ በደንብ ተምረና ብዙ ሰዎች ስላሉ follow አድርግና በውስጥ በደንብ እናወራ።
ግልጽ እኮ ነው። No፣ ምንም እኮ ቀጥተኛ መልስ እኮ ነው የመለሰው።
ከይቅርታ ጋር የምጠይቅህ በጣም ግልጽ ነው። ጥምቀት ለኃጢአት ስርየት ነው ብለህ ታምናለህ ወይ ስል አልገባኝም ማለት ምንድን ነው? እና በደንብ follow አድርገንሃል። በውስጥ መማር ከፈለግ እንድትማር ነው። Yeah፣ እሺ፣ ከሌላ ሰው ጋር እንቀጥል።
Yeah፣ ዋለልኝ ገብቷል።
ዮባ
ጋዲዬ ዋለልኝ ገብቷል።
ቦርና አለ ዮባ ከቻለ አውራ።
ጋዲ እሺ ጋዲ ዋለልኝ ገብቷል። እኔ እልካለሁ።
እዮባ ይቀጥል፣ እዮባ ይቀጥል።
ትይብኛል።
ሰዎች እኔ አልችልም፣ ቀጥሉ።
Okay እሺ፣ ያው ይቅርታ አድርጉልኝ። ጎን ለጎን እዚህ ላፕቶፕም እየነካካው በጣም ይቅርታ ይደረግልኝ። ሰውንም attention ለመስረቅ ምናምን አይደለም፣ የሆነ ስራ እየሰራው ስለሆነ ይቅርታ አድርጉልኝ። እና ያው ግርማ ሞገስ ተምዬ የአንተ ግርማ ሞገስ እንዳለው ነው እኔም ልጨምር ብዬ ነው። እዚህ ላይ ደግሞ ሁለት ሰዎች ሲታዩ መልካም ነው፣ ብቻን ከምገረጣ ብዬ ነው ትላለህ። እሺ ቦርናጊን እንኳን ደህና መጣ።
አይ፣ የልደት ቪዲዮ አከፋፈት የልደት ቪዲዮ አከፋፈት እና ቶሎ መዝጋት ደስ ብሎኛል።
አረ ልደት ይቀጥል፣ በጌታ ስም ልደት sorry broski ቀጥል አንተ በእናትህ sorry።
ልደትዬ
Yes.
ከቦርናጌር ጋር ሲቀጥል ቦርናጌን ግን ሃይማኖቱን ታውቁታላችሁ? ነግሯችኋል? ሃይማኖቱ መጀመሪያ
Born again አይፈልግም መናገር፣ ግን እንጠይቀዋለን።
Born again እኮ በፊት ልደት አትናቴዎስ የደቂቀ እስጢፋኖስ ደቀ መዝሙር ነው ያለን እኮ ነው።
ወይ ቀልድ!
የምር ተሐድሶ ውስጥ ያለው ነው። ተሐድሶ እያለን ነበር መጀመሪያ፣ አሁን ተወ መሰለኝ። እንግዲህ ቀጥሉ እሺ።
ተሜ ሰላም ነህ? እንዴት ነህ?
Okay ጋዲ thank you so much የቦታ
ተሜን ስላየሁት ደስ ብሎኛል። ካየሁት ብዙ ጊዜ ሆኖኛል።
መንግስቱ ነው መንግስቴ ነው ስሙ፣ አይቼዋለሁ። ሰላም ነው፣ እንዴት ነህ? እንኳን ደህና መጣ።
ክብሩ ይስፋ ለመድኃኒዓለም።
እሺ okay። ስላሴ የሚለው ቃል መጽሐፍ ቅዱስ ላይ አለ እንዴ?
ያው አንድ ቦታ ባይኖርም ስላሴ አብ ወልድ መንፈስ ቅዱስ የሚለው።
አይ no፣ ስላሴ የሚለውን ነው ቃሉን ነው የጠየቁ። ቃሉ ስላሴ የሚለው ቃል እኮ
ስላሴ እኮ በቃ word ነው እኮ፣ ሰለሰ ሶስት ከሚል የመጣ ነው። ሌላ
word ኡ መጽሐፍ ቅዱስ ላይ አለ የለም?
ሶስቱ በአንድ ላይ ስላሴ ተብሎ አልተጻፈም።
Word ኡ እሺ፣ ኬት አመጣኸው አንተ ስላሴ ብለህ ስትናገር ቃሉን ኬት አምጥተህ ነው?
ከየት አመጣኸው? ከመጽሐፍ ቅዱስ ነው።
ቃሉን አሁን የለም ብለኸኛል ነበር እንዴ መጽሐፍ ቅዱስ ላይ born again?
ኮና መንፈስ ቅዱስ አለ እግዚአብሔር ነው ይላል።
እሱን አይደለም የጠየቅኩህ ስላሴ
አብ እግዚአብሔር ነው ይላል። Word
የሚለው ቃል መጽሐፍ ቅዱስ ላይ አለ ስለ የለም አልክ። ታዲያ ስላሴ የሚለውን ቃል እሱን አይደለም የጠየቅኩህ።
ስላሴ ማለት እግዚአብሔር ነው። በቃ እግዚአብሔር ማለት ስላሴ ሶስት መሆኑን ለማሳየት ነው እንጂ እግዚአብሔር
Born again አንዴ አዳምጠኝ። Born again አንዴ አዳምጠኝ። እየጠየቅኩ ያለሁት ስላሴ ማለት አይደለም እያልኩ ያለሁት ወይም ደግሞ ስላሴን አብራራው እያልኩ አይደለም ያለሁት ወይም ስለ ስላሴ ማብራሪያ አይደለም እየጠየቅኩ ያለሁት። እየጠየቅኩ ያለሁት ስላሴ የሚለውን ቃል መጽሐፍ ቅዱስ ላይ ልታሳይ ትችላለህ ወይ? ቃሉ ነው የምልህ፣ ማብራሪያውን አይደለም።
ስላሴ ማለት እግዚአብሔር ነው።
ቃሉ ምንህን ነው የሚያምህ born again?
ስላሴ ግዕዝ ቃል ነው። እግዚአብሔር ማለት ነው።
እሱን አይደለም የጠየቅኩህ። እሱን አይደለም የጠየቅኩህ።
ታዲያ
ስላሴ ማለት ምን ማለት ነው አይደለም የጠየቅኩህ። ጥያቄውን ተረዳ እስኪ መጀመሪያ። ጥያቄ ሳትረዳ እንዴት ነው ወደ መልስ የምትሄደው? ጥያቄውን ተረዳ። ጥያቄው ስላሴ የሚለው ቃል መጽሐፍ ቅዱስ ላይ አለ ወይ?
ምንም ጥያቄ አይደለም ልደትዬ፣ ምንም ይሄ ጥያቄ እኮ አይደለም።
ቃሉ አለ ወይንስ የለም? ስላሴ የሚለው ቃል ቃሉ አለ ወይንስ የለም?
ለምን ሌላ ነገር አናወራም?
አይ ይሄን ነው የምናወራው ዛሬ።
ቃሉ ስላሴ የሚል የለም።
የለም።
ስላሴ
ከሌለ ስላሴ የሚለውን ኬት አመጣው ቃሉን አንተ?
እኔ መች ስላሴ አልኩህ? አንተ ነህ እኮ ያመጣኸው።
ስለዚህ ስላሴ የሚለውን ቃል አትቀበልም አንተ?
እኔ አሁን እግዚአብሔር የሚለውን እቀበላለሁ። ስላሴ የሚለው ሶስት ከሚል የመጣ ነው።
እንዲህ እኮ ስላሴ የሚለውን word ኡን አንተ ከየት ነው የሰማኸው?
ሌላ ምን?
ከየት ነው ያመጣኸው? ምንጭ ምንድን ነው? ስላሴ የሚለውን ቃል ያገኘው ከየት?
ይህ እኮ ስላሴ ሰለሰ ከሚል ከግዕዝ የመጣ ቃል ነው።
ስላሴ ከግዕዝ ነው የመጣው ቃሉ ለመጀመሪያ ጊዜ።
እንግዲህ አመጣጡን ካጠናው የእውቀት ነው ንገረን። ግን መንፈሳዊ ነገር ወይም
እኮ አንተን የጠየቁ ነው እኮ አንተን የጠየቅን ነው። ታውቀዋለህ አንተ?
ስላሴ ማለት እግዚአብሔር ነው አልኩ። አይደለም ካልኸኝ ንገረኝ።
እኔ እሱን አይደለም የጠየቅኩ፣ እግዚአብሔር ነው ወይንስ አይደለም የሚለውን አይደለም የጠየቅኩ።
በቃ እግዚአብሔርን ስለ እግዚአብሔር ንገረኝ።
ቃሉን ከየት ነው የመጣ? Okay እሺ ተሐድሶ ነኝ ወይም ፕሮቴስታንት ነኝ ብለህ ነው የምታምነው አይደለ?
ኧረ እኔ እሱ በቃ
ይሄኛውን ጥያቄ አታውቀውም ከየት እንደመጣ ዘለነዋል። እሺ፣ ወደ ሁለተኛው ጥያቄ ስንነሳ እግዚአብሔር በአካል ሶስት በመለኮት አንድ ብሎ ያስተማረ የቤተክርስቲያን አባት በሁለተኛው ክፍለ ዘመን ያለ እስኪ ያሳየ።
ቴዎሎጂ ስገባ እነግርሃለሁኝ። ስለ መንፈስ ስለ አስተምሮ አትነጋገር። የቴዎሎጂ class መጥተህ እዚህ ታስተምራለህ።
ይሄ ከዚህ በላይ አስተምሮ የታለ
ይሄ ቴዎሎጂ ይኸውልህ፣ የቴዎሎጂ ትምህርት እኮ ክርስትና አይደለም።
እንዴ? እግዚአብሔር በመለኮት አንድ በአካል
ክርስትና ማለት ይኸውልህ በክርስቶስ ኢየሱስ ማመን ነው። ክርስትና ማለት ቴዎሎጂ ገብቶ መማር አይደለም።
ስለዚህ እግዚአብሔር ቆይ እግዚአብሔር አንዴ born again እግዚአብሔር በመለኮት አንድ በአካል ሶስት ማለት ክርስትና አይደለም።
ይኸውልህ ጳውሎስ ይኸውልህ እሺ
ይሄ እምነት አይደለም፣ ክርስትና አይደለም፣ አያስፈልግም ማለት ነው። ይሄ በመለኮት አንድ በአካል ሶስት ብሎ ማመን ይሄ ክርስትና አይደለም ነው እያልክ ያለው born again።
Mute ነህ።
Mic ን mute ን አንሳ። ይሄ አያድንም ማለት እኮ አንተ ጌታ ሆይ አላዳምጥ ስላልክ ነው እኔ ነኝ ያደረግኩ የነበረው።
ለምን mute ታደርጉኛላችሁ? ግን ኧረ ልደትዬ ተው።
እግዚአብሔር በመለኮት አንድ፣ አይ እኔ ነኝ ያደረግኩ እየነገርኩ ነው። እግዚአብሔር በመለኮት አንድ በአካል
እሺ
ልደትዬ ያሬድን አስገባልኝ፣ ያሬድን አስገባልኝ።
ሶስት ብሎ ማመን ወይ ገብቷል፣ ያሬድ
ልደትዬ ያሬድን አስገባልኝ።
ገብቷል ገብቷል ተም ገብቷል ተም።
እኔ እንዳልናገር አደረጋችሁ።
ገብቷል።
እሺ
ለምን ወደ መንፈሳዊ ነገር ክርስትና አስተምሮ ገብተህ ኢየሱስ ክርስቶስ ማን ነው ብለህ ለምን አትጠይቀኝም?
ስለዚህ የስላሴ ትምህርት አስተምሮ አይደለም ማለት ነው።
እንደ አንድ አባት ለምን ትጠይቀኛለህ?
ስለዚህ የስላሴ ትምህርት አስተምሮ አይደለም ማለት ነው።
ቆይ አንድ አባት እንዴት ትጠይቀኛለህ?
No፣ የስላሴ ትምህርት አስተምሮ አይደለም፣ አስተምሮ አይደለም ወይ?
አይደለም። ልደት ልደት ቆይ ቆይ ልደትዬ ልደትዬ አንድ
የስላሴ ትምህርት አስተምሮ አይደለም ወይ? የስላሴ ትምህርት አስተምሮ አይደለም ነው። እንግዲህ 1700 ሰዎች እንደምትሰሙት ስለ ስላሴ ትምህርት የጠየቅነው የስላሴ ትምህርት አስተምሮ አይደለም ማለት ከደረሰ አንድ ሰው በምን አይነት የመዳን ህይወት ውስጥ እንዳለ ወይም ደግሞ ምን አይነት ድነት እንዳገኘ በራሱ ያጠራጥራል።
አላልኩም አላልኩም።
Okay እሺ፣ ሌላ ጥያቄ፣ አንድ የመጨረሻ ጥያቄ ልጠይቅና ተራው ለወንድሞቼ ይለቃለሁ። አሪዮስ ወልድ በመለኮቱ ማለት ነው ወልድ በመለኮቱ ፍጡር ነው ብሎ ሲያስተምር ለእሱ ምላሽ የሰጡት የቤተክርስቲያን አባቶች እነማን ነበሩ?
ጥያቄና መልስ ውድድር ነው።
እንዴ፣ ኧረ ለምን አትመልስልንም?
ቆይ ቆይ፣ ይሄ ጥያቄና መልስ ውድድር ሰዓት ከሆነ በጥያቄና መልስ ይሁን እንባባል።
ነው እየጠየቅን ነው እኮ ልትጠየቁ ነው ዛሬ የተፈለጋችሁት።
መች ነው ግን የምታድገው? ቦርናጌ በጌታ ቆይ እስኪ ቦርናጌ መች ነው የምታድገው?
ክርስትና ነው አይደለ? ስለ ክርስትና እናውራ ካልከኝ ስለ ክርስትና እናውራ።
በጌታ ምን ማለት ነው? 1700 ሰው ቁጭ ብሎ
ተሜ ምን ተሜ አሁን ምን አልኩኝ? እኔ
አይደለም። ቆይ አንድ ጊዜ ልንገርህ።
እኔ ምን አልኩ?
የጥያቄና ቆይ አንድ ጊዜ አዳምጥ። የጥያቄና መልስ ንግግር ነው ምናምን ሳይሆን ይህ ውይይት ነው፣ እየተወያየን ያለ ነው። ፕሮቴስታንቶችም ፍራሽ አዳሾችም Only Jesus ኦችም ሌላ ከኦርቶዶክስ ውጪ ጥርት ያለ የስላሴ ትምህርት የላችሁ ማን ናችሁ?
ተሜ ተሜ ተሜ
ትክክለኛው ስላሴ ትምህርት ያለው ኦርቶዶክስ ጋር ነው።
ተሜ
በቃ
ተሜ አንድ ነገር ቆይ ቆይ ቆይ፣ አንዴ አንዴ አንተ ቆይ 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 ቆይ፣ አንተ ገድላትና ድርሳናትን ስትጠቅስ አስተምሮ አይደለም ስንል No ብለህ ገድላትና ድርሳናትን ገድላትና ድርሳና አንድ ደቂቃ አዳምጥ።
ተሜ ችግር የለም አይዞ። ገና አዲስ መሆን ከሆነ ችግር የለም አይዞ። ትንሽ ቆይ እስኪ ቆይ ተሜ በደንብ አድርገህ ዞር ዞር ብለህ ገብተህ
ገድላትና ድርሳናትን አስተምሮ አይ አስተምሯችን የተመሰረተበት አይደለም ስንል በግድ ካልጠየቅናችሁ አልከን።
እ?
አሁን ወልድ ፍጡር በመለኮቱ ብሎ ለተነሳው ለአሪዮስ ክርስቲያናዊ ምላሽ የተሰጠበት ያ ሃይማኖት ነው መልስ የተሰጠበት እሱ ማን የመለሰለት? ምን ተብሎስ ነው የተመለሰለት? ለዚህ ክህደት የተሰጠው መልስ ምን አይነት ክርስቲያናዊ መልስ ነው? ንገረን እስኪ።
አሁን ምትሉት ጠፍቶባችኋል እኮ ግን የእውነት በጣም ጠፍቶባችኋል።
ወደ መልስ ወደ መልሱ ወደ መልሱ።
እናንተ መጽሐፍ ቅዱስ ላይ ሄዳችሁ
Tap tap አድርግ ታች ወርደ ወንድማችን
Tap tap በቃ ተሜ
በጌታ
እንደው
አስቀጥላቸው። በቃ ሌሎች
በዚህ እድሜ እንዲህ አይነት ቀልድ
ህይወት የሚሆን ነገር ይላል።
አስተምሮ አይደለም ማለት ነው።
በጣም ነው የሚያሳዝነው። አሁን ይህን ብሎ
አይ ዮሐዴ ህይወት የሚሆን ነገር ይላል። ስለ ቅድስት ስላሴ እየተወራ ህይወት የሚሆን ነገር ይላል። እንዴ የህይወት ምንጭ ራሱ እኮ ቅድስት ስላሴ ናቸው። ከየት ነው ያመጡት?
አንተ በጣም እኮ ነው የሚገርም።
ደግሞ
ማለት ለዛ እኮ ነው ቅድምም ስንል
እግዚኦ አሁን ፕሮ እውነቱን ነው። ጸጋ ይብዛልህ ይላል። አሁን
በጣም በሚገርም ሁኔታ የፕሮቴስታንቲዝሙ ጋር የስላሴ ትምህርት fade አድርጓል ሲባል በቃ እንደዚህ ነው። ሊሰሙት ሁሉ ፈቃደኞች አይደሉም። የሚመልስሉ እኮ ሲያውቁት ነው፣ ፍላጎቱ ሲያድርባቸው ነው። ጠቅለል ስናደረገው ፕሮቴስታንት ስለፈጠረው አምላክ በአጭሩ አያውቅም ወደ ማለት ደረጃ ያደርሰዋል እነዚህ ሰዎች። ምክንያቱም የፈጠረው እግዚአብሔር የባህሪ አምላክ መሆኑን በደንብ ካላወቀ በባህሪ አንድ፣ በመለኮት አንድ፣ በአካል ሶስት ብሎ የሚለውን ትምህርት አብራርቶ መናገር ካልቻለ አልዳንም። በነገራችን ላይ መዳንም አልቻለም፣ ልትድንም አትችልም። ይትባረክ። አንድ ጥያቄ ልጠይቀው ጋዲ ና please። ይትባረክ ሰላም ነው። ከየት ቤተ እምነት ነው የመጣው?
ፕሮቴስታንት ነኝ። አንተን ልጠይቅ ጥያቄ።
አይ እኛ ልንጠይቅህ ነው እንጂ አንተን ብሎ ትንደርድር ልጠይቅህ
እስ አትጠየቁ መጠየቅ ብቻ ነው።
ልትጠየቁ ነው የገባችሁት እና ስለ ስላሴ ትምህርት አላችሁ?
አይ አንተ ሐዋርያዊ ቅብብሎሽ የምትሉት ላይ ጥያቄ ነበር ካለ ታስረድ
ስለ ስላሴ አንድ ትጠይቃለህ። አሁን ግን አሁን ትጠየቃለህ። አሁን ትጠየቃለህ። የት church ነው የምትሄደው አንተ? የት church ነው የምትሄደው? የት church ነው የምትካፈለው?
ምን ያደርግልሃል?
ህብረት የምታደርገው የት ነው ህብረት የምታደርገው? ወዳጄ እባክህ በቅንነት አትበሳጭ።
አልነግርህም። ምን ያደርግልሃል?
በኢየሱስ ስም በቅንነት መልስ።
እንዲህ
ለምንድን ውስጥ ለምንድን ነው የሚቃጠለው? ለምንድን ነው የምትናደደው?
Okay፣ አንተ ሐዋርያዊ ቅብብሎሽ አለ ካልክ መልስልኝ።
ለምንድን ነው የምታዝነው? እሺ የት ነው ህብረት የምታደርገው?
ጥያቄ አለኝ። ሐዋርያዊ ቅብብሎሻችሁን የሚያፈርስ ጥያቄ አለኝ።
እባክህ እስኪ እባክህ እባክህ ይትባረክ ንገረን። እንደው በሞቴ አትናደድ፣ አትበሳጭ፣ አትሳደብ፣ ምንም አትበል።
ኧረ አልተሳደብኩም።
ንገረን እስኪ የት ነው ህብረት የምታደርገው?
ስድብ አንተ ነህ።
የት ነው ህብረት የምታደርገው? የት ነው ህብረት የምታደርገው? ንገረን እስኪ በቅንነት እንጠይቅ። የት ነው ህብረት የምታደርገው?
አልነግርህም። ምን ያደርግልሃል?
ለምን አትናገርም? ታፍርበታለህ።
ዋሽቼም ልነግርህ እችላለሁ። ምን ይጠቅምሃል?
አየህ፣ ስለዚህ ውሸት ከአባት ነው፣ ትዋሸኛለህ። እንደምትዋሸኝም እየነገርከኝ ጥሩ ስለ ትዋሻለህ።
እሺ
የሚዋሹት ደግሞ ከማን እንደሆኑ ይታወቃል። ለምንድን ነው ለመዋሸትስ የምታስበው?
Okay፣ ስድቡን ተወውና አሁን እሺ ቀጥል።
ነው አንተ ነህ ዋሻለህ ያልከኝ።
ስድብ ነው ስድብ ነው የምትችለው።
አይ ታፍርበታለህ። ቤተ እምነትህን አምልኮ የምታደርግበትን
እኔ ዋሽቼ ልነግርህ እችላለሁ ነው ያልኩት። ስድብ የተሳደብከው አንተ።
መዋሸት እንደሚችልም እየነገረን ነው። ይኸው ፕሮቴስታንቱ ሁሉንም ጠቅልል ባናደርገው ደክሟል ስንል በምክንያት የምትዋሹለት ክርስቶስ አለ አለ አኪ። ትዝ ይላችኋል guys፣ ያኔ የምትዋሹለት ኢየሱስ አለ። እርሳት ላይ ጴንጤዎች ለኢየሱስ ይዋሹለታል ብሎ ሲናገር አልሰማህም? አኪ? ስለዚህ የምታምንበትንም እምነት እንኳን ለመናገር የምታፍር ከሆነ የሚያሳፍር እምነት ይዘህ ለምን guest እንደላክ አላውቅም። ለምን እዚህ ጋር እየጠየቅን ያለ ነው።
አረ ልደትዬ ና እስቲ፣ አይ ይትባረክ፣ ና እስቲ ተመልሰህ ግባ። እንደው እርግጠኛ ነኝ አሁን ሐዋርያዊ ቅብብሎሽን የሚያፈርስ ጥያቄ አለኝ። ና ግባ እስቲ ተመልሰህ ግባ። ምንም የሚያውቀው ነገር የለም እርግጠኛ ነኝ።
ጋዲ ይሄ ልጅ ባለፈው እንትን ያለን እንዳይሆን ዳግም ምጽአት፣ ስለ ክርስቶስ ዳግም ምጽአት ወንጌል አይደለም ያለን ታስታውስ?
Okay ልደት አስታወስኩት
ያ እሱ ነው እሱ ነው
አዎ።
አስታወስኩት። አይ አንተ ወንጌል ነው ሊሰበክልህ የሚገባው ሲጀመር ራሱ ወንጌል ባንሰብክለት ለዚህ
እሱ ነው አስታወስኩት።
የጌታ
ሰው ወንጌል ለተባለ
Okay ጋዲሳ መልስልኝ። እሺ አንተ ሐዋርያዊ ቅብብሎሽ ነው የምትለው?
ጠይቅ ጥያቄ ነው። ና no አይ ና ና እኔን ጠይቀኝ። እኔ አልነበረ እዚህ ጋር የነበርኩት?
የሐዋርያት ትምህርት ነው አይደል እናንተ የምታስተምሩት?
ጠይቀኝ እኔን ጠይቀኝ እኔን።
ተሰውሯል። ልደት ተሰውሯል።
ተሰውሯል።
አይ ተሚ አስወርደው
የሐዋርያት ትምህርት ነው አይደል የምታስተምሩት ጋዲሳ?
ጠይቅ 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 ትባረክ።
ይትባረክ ውጣ፣ አንድ ጊዜ ውጣ። ይትባረክ ውጣ። ወጥተሃል? እሺ
ተመልሰህ ግባ።
ውጣ። ይትባረክ ተመልሰህ ትገባለህ። ዋለልኝ ስባ ያለው ግባ። ዋለልኝ ገባ ወገኖች።
ቆይ ቆይ ይጠይቅ ተሙ።
እኮ ሲገባ እኮ ነው የሚጠይቀው ዲያቆንዬ። የለም እኮ አሁን።
እኔ እንትና ማነው ከልደት ጋር ላወራ ብዬ ነው የመጣሁት።
ይትባረክ እንትና ገባ፣ ዋለልኝ ገባ።
እስቲ ከልደት ጋር ምንድን ነው hello?
እባካችሁ እየገባችሁ ይሁን አሻጥር አትስሩ። እሺ ልንወያይ ነው ቤቱን የከፈት ነው።
እውነት ነው እውነት ነው።
እንግዲህ በዚህ አጋጣሚ tap tap ያደርጉ እንትን እያደረገ ስለሆነ ሲያስገባ እየሰወረ እያመጣ እየሰወረ ስለሆነ በደንብ tap tap አድርጉና copy link አድርጉት ከታች ያላችሁ።
ዋለልኝ ገብቷል።
በድጋሚ ደህና መሻችሁ።
ዛሬ መንፈሳቸውም ጥሩ አይደለም፣ ኔትወርካቸው ራሱ ሲገቡ ጥሩ አይደለም።
ታውኳል፣ ታውኳል፣ በጣም ታውኳል፣ ተረብሸዋል። አልገባኝም።
Spirit ኣቸው ጥሩ አይደለም።
ድሮም ተበታትኗል። እንዴት አንድ ይሁኑ? ተበታትቀን ነበረ። ተበታትቀንን ወደ አንድነት ለማምጣት ስቃይ ነው እንዴ! ተበጣጥቀን ተበጣጥቀን እንዳለው እንደምንም ብላችሁ ሰብስቡትና አንዱን
እሺ ልቀጥል ጋዲሳ።
እንዴ የት ሆነህ ነው? ቆይ እኔ አይታየኝም ይሄ ልጅ የሚያወራው። ቆይ
አረ ገብቻለሁ። እየታየ ፊት ለፊት አይደለም።
ኤፋ ግን የት ሄደ? ያ የስላሴ አስተማሪ አስተምሮ አስተምሮ አልበተናቸውም እንዴ?
አራት አምላክ
3 ወር ሙሉ የለፋበት ትምህርት ገደል ገባ።
አራት አምላክ አደረገው እኮ ሶስቱን። እሱ እንዲያውም ጀግና ነው።
ጠይቅ ይትባረክ።
አባቱን ከፍ አድርጎ አራት አደረገው።
እስኪ የሐዋርያዊ ቅብብሎችን የሚያፈርሰው ጥያቄ
Okay እሺ ጋዲሳ ልጠይቅ ማንን?
ጠይቅ። ይኸው ልደት አለ።
ደስ ያለን ማንም ይመልስልህ።
ምንድን ነው አንተ አሁን የሐዋርያዊ ቅብብሎሽ የምትለው ሐዋርያት ያስተማሩትን ትምህርት ነው ዛሬ የምታስተምሩት እናንተ?
ይሄ ነው ጥያቄ። ሐዋርያዊ ቅብብሎሽን የሚያፈርሰው ጥያቄ ይሄ ነው። ጥያቄን articulate አድርጋ ይሄ ነው ጥያቄ።
ጋዲሳ ነህ እንዴ አንተ?
ጋዲሳ ማለት እኔ ነኝ። ምክንያቱም በአንድ ቤተክርስቲያን ውስጥ አይ መልስለት።
እሱ ነው አይደል? ቆይ ጠይቀኝ፣ ከእሱ ጋር ላውራ።
እሺ ጋዲ it's fine፣ ማንም ይመልስልሃል።
የሐዋርያትን ትምህርት ነው የምታስተምሩት፣ ያን ነው ሐዋርያዊ ቅብብሎሽ የምትለው?
Of course ሐዋርያት ያስተማሩትን የሚያድነውን እምነት ያንን ትምህርት ነው የምናስተምረው።
Okay፣ ከሐዋርያት ውስጥ የማርያምን ምልጃ ያስተማረ ሐዋርያ የትኛው ነው?
በጣም ጥሩ። Okay ሃይማኖት ይሄ ነው ጥያቄ የሚያፈርሰው።
አዎ፣ ከሐዋርያት የማርያምን ምልጃ ያስተማረውን አሳይ።
ሐዋርያት የክርስቲያኖችን ምልጃ አላስተማሩ?
የማርያምን ምልጃ ነው እያልኩ።
እሱን እኮ ነው እመጣላለሁ ወደ እመቤታችን። አንተ አማላጅ ትባላለህ በሐዋርያት ትምህርት።
ማለት አማላጅ ትባላለህ። ለሌላ ሰው ልትጸልይ ትችላለህ ነው።
እሱን ነው አንተ አማላጅ ተብለህ ትጠራለህ በሐዋርያት ትምህርት።
እኔ ስጸልይ እያማለድኩ ነው ሊባል ይችላል። ለሌላ ሰው ልትጸልይ
ስለዚህ አንተ አማላጅ ተብለህ ትጠራለህ።
ጸሎት፣ የምልጃ ጸሎት ላደርግ እችላለሁ።
እሱ ነው አማላጅ ተብለህ ትጠራለህ።
አልጠራም።
ለምን?
ምልጃ አሁን የማርያምን ምልጃ ማን እንዳስተማረ ከሐዋርያት አሳየኝ ነው።
ቆይ ቆይ ቆይ፣ ወደ እመቤታችንን እኮ ከክርስትና ውጭ ልታደርጓት የምትሞክሩት ነገር አለ። አንተ ላይ ልምጣና ክርስቲያን ነኝ ብለህ ስለምታስብ ወደ እመቤታችን ሄዳለሁ።
አይ ከኔ ጋር ተያይዘው ቀጥታ አሳየኝ።
ቆይ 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 ቆይ፣ ወደ አንተ እመጣላለሁ፣ ችግር የለውም እመጣላለሁ።
ከሐዋርያት ያስተማረ አሳየኝ። አንድ
አንተ አማላጅ ተብለህ ትጠራለህ አትጠራም? ቀላል ጥያቄ።
እኔ አሁን የፈለኩት የማርያምን ምልጃ ከመጽሐፍ ቅዱስ አሳየኝ። እኔ መጽሐፍ ቅዱስ ላይ
ለምንድን ነው የምትፈራው? አንተ አማላጅ ተብለህ ትጠራለህ አትጠራም? ቀላል ጥያቄ እኮ ነው እንዴ።
አንተ ለምን ጥያቄውን ቀጥታ ከመጽሐፍ ቅዱስ ላይ ካለ አለ፣ ከሌለ ደግሞ የለም በለኝ።
እሱን እኮ ነው። አንተ ለሰው ምልጃና ጸሎት ስታቀርብ አማላጅ ተብለህ ትጠራለህ አትጠራም? እሺ፣
አልጠራም።
ለምን?
ስለማልጠራ ነው። ማንም አማላጅ አይለኝም።
እንዴ ለምን አትባልም?
ጸሎት ጸልይልኝ ሊል ይችላል። በቃ
እሱን ነው ለሰው ጸሎት ካቀረብክ ለምን አማላጅ አትባልም? አማላጅ ማለት እኮ ጸሎትን አይደል? ጸሎትን የሚያቀርብ ማለት ነው አይደል?
እንዴ ኢየሱስ ያማልዳል ያማልደናል ሲባል ጸሎት ያቀርባል ማለት ነው።
ስለ ክርስቶስ እሱ ሌላ topic ነው። ወደዛ እንመጣለን አስፈላጊ ከሆነ። እኔ አሁን ለምሳሌ የአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ጸሎትና ምልጃን ስለ ነገስታትም ስለ መኳንንትም ሁሉ አቅርቡ እያለ ቅዱስ ጳውሎስ ምክር ይሰጣል አይደለ?
እሺ
አይደል?
እሺ ቀጥል። አዎ።
ስለዚህ እነዚህ ጸሎትና ምልጃን የሚያቀርቡ ክርስቲያኖች አማላጅ ይባላሉ አይባሉ?
ሲጸልዩ እሺ ይባላሉ።
ስለዚህ አንተም አማላጅ ተብለህ ትጠራለህ ማለት ነው አይደል?
እሺ ይባላሉ።
እንዴ ለምንድን ነው አማላጅ ተብዬ እጠራለሁ ማለቱን የፈራው? አልገባኝም እኔ።
እሺ ይባላሉ። እኔ አሁን ጥያቄ ጋር አልመጣህም ጭራሽ።
በጣም ጥሩ በጣም ጥሩ። አንተ አማላጅ ተብለህ ከተጠራ ድንግል ማርያም አማላጅ ተብላ ለምንድን ነው የማትጠራው?
አቤት መጽሐፍ ቅዱስ ክፈትና አሳይ እስኪ።
አንተ ይትባረክ አማላጅ ነው የሚል ነገር ቆይ
40 ሚሊዮን ህዝብ ማርያም አማላጅ ናት ለምኝልኝ እያለ የሚጸልይ ህዝብ ነው ያለው።
ቆይ ችግር የለውም
እስቲ አሳየኝ እኮ ሐዋርያዊ ቅብብሎች ካለ አሳየኝ።
እሺ ችግር የለውም። ይትባረክ አማላጅ ነው የሚል ነገር መጽሐፍ ቅዱስ ላይ አለ?
ኧረ እባክህ እኔ ተወኝ። ካለ አሳየኝ፣ ከሌለ የለም በለኝ ልውጣልህ።
ለምን ተውካለሁ? ለምን ተውካለሁ? ሲጀመር እኮ እመቤታችን ጋር መሄድ አይጠበቅብህም። እኔ እና አንተ እዚህ መሬት ላይ ያለን ሰዎች እናውራ እና አንተ አማላጅ ተብለህ ይትባረክ አማላጅ ነው የሚል ነገር መጽሐፍ ቅዱስ ላይ ተጽፏል። አማላጅ ነኝ ብለኸኛል ቅድም።
በቃ የለም። እሺ ተቀብያለሁ።
አይ አይደለም፣ ይትባረክ አማላጅ ነው የሚል ነገር አለ።
ልታሳይ አትችልም ማለት ነው። ሐዋርያዊ ቅብብሎሽ የሚባል ነገር የለም።
እሱን ነው ይትባረክ አማላጅ ነው የሚል ነገር አለ።
ዝም ብሎ ተረት ነው።
ይትባረክ አማላጅ ነው የሚል ነገር አለ መጽሐፍ ቅዱስ።
ካለ አሳየኝ፣ እየጠበቅኩ ነው። ጋዲሳ የማርያም አማላጅነት ያስተማረ ሐዋርያ ካለ አሳየኝ።
ወንድሜ ይሰማል አይደል? የማወራው ነገር እንደው ጆሮ maybe ይትቤ የማይሰማ ከሆነ ትንሽ ኮርኮር
መልስ ካለ መልስ ወይ ልውጣልህ።
ቆይ፣ ጋዲ ይቅርታ በጣም ሐዋርያዊ ቅብብሎሽ ማለት ቃል በቃል ጽሁፍ ማለት ነው።
ኮርኮር አድርገው።
አዎ፣ የሐዋርያት ትምህርት ነው ቅብብሎሽ እና ዱላ ቅብብሎሽ።
እሺ እንደዛ ከሆነ ወደ መንፈስ ቅዱስ መጸለይ ሐዋርያዊ ትምህርት ነው እንዴ? በአንተ እምነት?
ይሄ አሁን ጥያቄን መልስልኝ መጀመሪያ። ይሄ ካለ አለ የለም የሚለውን እንጨርስና ቀጣይ ትጠይቀኛለህ።
በአንተ እምነት የጠየቅኩህን መልስ። የጠየቅኩህን መልስ። ችግር እኮ እሱን ላስረዳ ነው። መረዳት ከሆነ የምትፈልገው ላስረዳ የፈለግኩት ምንድን ነው? ወደ መንፈስ ቅዱስ መጸለይ፣ አዎ መንፈስ ቅዱስ አምላክ ነው። ግን ሐዋርያት ወደ መንፈስ ቅዱስ ጸልዩ ያሉበት ወይም ሲጸልዩ ካለ okay ልክ ነው። ከሌለ ደግሞ ሐዋርያዊ ቅብብሎሽ ከነጭራሹ መጽሐፍ ቅዱስ አያስተምርም ልትል ነው ማለት ነው። So ይህን ጥቅስ እስኪ ስጠኝ። ወደ መንፈስ ቅዱስ የቱ ጋር ነው የሚጸለየው?
Okay እሺ። አሁን ይሄ ከማርያም ምልጃ ጋር አይገናኝም። በቃ የለም ማለት ነው። ከዛ እንደሌለ ካመንክ ይሄን ወደዚህ እንቀጥላለን።
ሸኙት ይሄ ልጅ።
የለም በቃ ዝም ብለህ ውሸት ነው። ዝም ብለህ እዚህ 2000 ሰው አስቀምጠህ ሰው መዋሸት። ራሴ ወጥቻለሁ።
ኧረ አትውጣ አትውጣ፣ ተው ተው። እቺ የመሸሻ መንገድ አታዋጣም። እንዳትወጣ እንዳትወጣ። ይሰማል? ይትባረክ።
Okay መውጣት okay፣ ተቋርጦብኝ ነበር፣ ይቅርታ። ራስህ ወጥተሃል። ምክንያቱም የተሻለ ሀሳብ ልታነሳ አትችልም።
አሁን መልስ ካለ መስማት እችላለሁ።
ቴዎሎጂ ቆይ፣ ይቅርታ እንዴ በዚህ እውቀት መቼም ልትረዳው ስለማትችል ማለት ነው። የመጀመሪያ መጽሐፍ ቅዱስ የቃል በቃል ጽሁፍ አይደለም። እኔ እነኚህ ሰዎች እንደ ሙስሊም ነው እንደሚያስቡት፣ ማለት እንደ የወረደ ነው ብለው ነው እንደሚያስቡት። ልክ ከዛን እነሱ የሚፈልጓቸውን ቃላቶች ካልተባለ የለም። ጤነኛ ነህ? እስኪ በመለኮት አንድ በአካል ሶስት የሚል አሳየኝ ብለህ አታሳየኝም። ስለዚህ ስላሴ ትምህርት ትክክል አይደለም የሚል መደምደሚያ ትይዛለህ ማለት ነው። እመኑኝ እነኚህ ሰዎች አካሄዳቸው አሁንም ወደዛ ሄዷል። ትንሽ ጊዜ ነው የሚጠብቁት። ሻሃዳቸውን ይዘው መጽሐፍ ቅዱስ የያዙ እንትኖች ይሆናሉ። እኔ የምረዳው እሱን ነው። ማርያም አማላጅ ነች። አዎ ታማልዳለች። ግን መጽሐፍ ቅዱስ ላይ ማርያም አማላጅ ነች ተብሎ በቀጥታ አልተጻፈም። አማላጅ እንደሆነች ግን የምንረዳበት የመጽሐፍ ቅዱስ ሀሳብ አለ። ልክ እንዲሁ ሌሎቹ ማለት ነው። ለእንዴት ሲባል ቅዱሳን ይማልዳሉ። በቃ ቅዱሳን ይማልዳሉ ሲል ቅዱሳን እነማን ናቸው የሚለውን ማወቅ የቻለ ሰው ቃል በቃል ማርያም፣ ጳውሎስ፣ ጴጥሮስ የሚል ካልተጻፈ አላምንም ሊል አይችልም። እንደዛ ምትል ከሆነ የምናነሳቸው ብዙ ነገሮች አሉ። ለምሳሌ መጽሐፍ ቅዱስ ራሱ የእግዚአብሔር ቃል መሆኑን በምን አወክ? እኔ የእግዚአብሔር ቃል ነኝ ብሏል ካለስ ራሱ እኔ ማለቱ ማስረጃ ነው። ምክንያቱም አላህም እኔ ብሎ መጥቷል።
እንዴት አመሻችሁ? ሰላም ናችሁ?
እሰማለሁ እንዴ?
ዮባ፣ አዎ ትሰማለህ። መሀል መሀል ላይ ድምፅ ጠፍቶ፣ ቀጥል ዮባዬ ቀጥል። አንተ ሰውዬ ስማ
Okay፣ ወደ ኔትወርክ መሰለኝ።
ዮባ እየገባ ነው አለ ወደ ቤት።
አዎ።
እንዴት ናችሁ? ሰላም ነው ጋዲሳ?
ስማ ዮባ፣ አዎ ስትገባ እንትን በል
ቀጥሉ፣ በቃ ቀጥሉ።
አይጨርስ ሀሳብህንና
ያው የዚህ እንትኑም ነገር ስላለ።
ጋዲሳ እንዴት አመሸ?
ግባና ኢዮብ ግቢና ይሻላል።
አሁን የተነሳው ሀሳብ ላይ ተምዬ ቆይ አሁን የሚመጣውን ሰው አሁን የገባው ወንድማችን by the way ያስተውላችሁ ከሆነ guys፣ አሁን የእመቤታችን አማላጅነት ላይ ከዚህ ጋር by the way ይሄ ማማለድ የሚባለው ነገር ለክርስቲያኖች በሙሉ የተሰጠ ነገር ነው guys።
ሰዓቱ
ለዛ ነው አንተ አማላጅ ትባላለህ።
እንዴት አመሸ ጋዲሳ?
አንዴ ቆይ ተረጋጋ፣ mute አድርግ። ስውር ነህ፣ እኔ ጋር አትታየኝም። ተረጋጋ ወንድማችን ተረጋጋ። የትኛውም ክርስቲያን okay፣ የትኛውም ክርስቲያን የማማለድ ስልጣን ተሰጥቶታል። አንዱ ስለሌላው መጸለይ እነ ጳውሎስ ያዘዙት ነገር ስለሆነ okay፣ እግዚአብሔርን ደስ የሚያሰኝ ነገር እንደሆነ መጽሐፍ ቅዱስ ይናገራል። ጳውሎስ እንኳን አይደለም ጳውሎስ ከሱ በታች በጸጋ ከእርሱ የሚያንሱ ክርስቲያኖችን ጸልዩልኝ ብሎ ሲናገር እንመለከታለን። Okay፣ ክርስቲያኖች ራሳቸው ክርስቲያኖች ለዛ ነው አንተ አማላጅ ተብለህ ትጠራለህ ስለው ተንጠራርቶ ተንጠራርቶ በመጨረሻ ላይ አዎ እባላለሁ አለ። Okay አዎ እባላለሁ ካለ ይትባረክ አማላጅ ነው የሚል ነገር መጽሐፍ ቅዱስ ላይ በስም ተጽፎ ነው አይደለም። Okay ምልጃ የሚለውን ነገር ከምን አንጻር ነው የምንረዳው ነው። Okay አሁን ያው ፕሮቴስታንቶች ተሻሽለው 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 ምን ወደሚል ነገር መጥቷል። በህይወት እያሉ ያማልዳሉ፣ በህይወት ከሞቱ በኋላ ግን የሚል ነገር መጥቷል። ከሞቱም በኋላ የሚለውን ደግሞ ከዚህ በፊት በጣም ብዙ ጊዜ ሀሳቡን refute አድርገነዋል። Okay ሀሳቡን refute አድርገነዋል። ይህ በቤተክርስቲያናችን በጣም የታመነ ትምህርት ነው። ከመጽሐፍ ቅዱስ ጀምሮ በቅዱሳን አባቶቻችንም ዘንድ በጣም የታመነ ትምህርት ነው እና እዛ ላይ ትኩረት ብናደርግ መልካም ነው። እና for your information የጌታ ምጽአት ወይ ደግሞ ዳግም መምጣት፣ ጌታችን ዳግም ሲመጣ እሱ ወንጌል አይደለም ያለ ወንድማችን ነው እና መጀመሪያ እንደው ወንጌል ሊሰበክል ይገባል።
ጋዲ የተደበቀ ሰው አለ እንዴ?
ይትባረክ ወንድማችን። አይ፣ አሁን ተገልጠዋል። አሁን ተገልጠዋል።
የተደበቀ ሰው አለ። በጣም ይጮዋል።
አይ፣ አሁን ተገልጠዋል።
ኢዮብዬ ለምን ወጣክ?
አይ፣ ወደ ቤት እየሄደ ስለሆነ መንገድ ላይ I think it's safe፣ ቤት ከገባ በኋላ join ቢያደርግም መልካም መሰለኝ። እሺ፣ አረ ችግር የለውም guys፣ ርዕስ አትቀይሩ ምናምን። ምንም እኛ የትኛውም topic ላይ እናወራለን guys። ምንም ርዕስ የመቀየር ምናምን ጉዳይ አይደለም። የትኛውም topic ላይ እናወራለን፣ any topic ላይ። እሺ፣ ደሬ 54 at 54 ሚል username።
እሺ፣ እንዴት ነህ?
እግዚአብሔር ይመስገን።
ሰላም አመሻችሁ።
ከየት ቤተ እምነት ነው?
ፕሮቴስታንት።
የትኛው denomination?
እኔ ሙሉ ወንጌል ነኝ።
ቅድም የጠየቅነውን ጥያቄ ድጋሚ ይጠይቃሉ። ቅድም አንድ ወንድማችን የጠየቅነው ሙሉ ወንጌል ከተመሰረተች 60 ዓመቷ ነው አይደል ቤተክርስቲያኒቷ?
አዎ፣ 60 70።
Okay። ኢትዮጵያ ውስጥ ካሉ like አሁን ወንጌላውያን ከሚባሉት ውስጥ በጣም ቆየች የምትባለው ኢትዮጵያ ውስጥ የትኛዋ ቤተክርስቲያን ናት?
መካነ ኢየሱስ ይመስለኛል።
ስንት መቶ ዓመት?
ሊሆን ይችላል፣ ላይሆንም ይችላል።
Okay። ከ100 ዓመት በፊት ሰዎች መዳን ሲፈልጉ የት ቤተክርስቲያን ነበር የሚሄዱት?
የት ቤተክርስቲያን ነበር የሚሄዱት? ያው ዘርዓ ያዕቆብ ሳያጠፋቸው በፊት ዘርዓ ያዕቆብ ሳያጠፋቸው በፊት ይከተሉ ነበር ክርስትና።
አዎ፣ መዳን ቢፈልግ አንድ ሰው ለምሳሌ እ እ ዘርዓ ያዕቆብ ምን ሳይል?
ሳያጠፋቸው፣ ክርስትናን ሳያጠፋ በፊት በኢትዮጵያ ምድር ላይ እነ እስጢፋኖስን።
Okay። እኔ እያልኩ ያለሁት by the way ወደዛ እመጣላለሁ። እንደው አንዳንዴ ሰው የሚነግራችሁን ነገር በድፍረት ይዛችሁ የምትመጡት ነገር አለ። 19 እኔ ከ100 ዓመት በፊት ስለ 1900 ነው እያወራ ያለሁት እና 1900 ላይ አንድ ሰው መዳን ቢፈልግ ለምሳሌ የትኛው ቤተክርስቲያን ውስጥ ነው የሚጨመረው?
ነበሩ። ክርስትና ነበረ። እንደው ቁጥሩ ይቀንሳል እንጂ ቁጥሩ ይቀንሳል እንጂ ነበረ ክርስትና ኢትዮጵያ ውስጥ።
የትኛው ክርስትና? የትኛው ክርስትና? የትኛው ቤተክርስቲያን ምን የሚባል ቤተክርስቲያን ነው?
ዘርዓ ያዕቆብ ጨፍጭፎ እስኪያጠፋቸው ድረስ ነበሩ።
Okay። ዘርዓ ያዕቆብ ስንተኛ ክፍለ ዘመን ላይ ነው የነበረው?
በኦርቶዶክስ ዘርዓ ያዕቆብ በ13 በ14 በ16ኛው ክፍለ ዘመን።
እኔ አሁን እያወራ ያለው ስለ ስንተኛ ክፍለ ዘመን ነው?
ከ100 ዓመት በፊት ነው ያልከኝ እኮ። እኔም እያልኩ ያለሁት ክርስትና ነበር፣ አልጠፋም።
ታዲያ እኔ ስለ 19 ቆይ ስማኝ ስማኝ ደሬ ስማኝ። አሁን እንደው ዝም ብለህ ዘርዓ ያዕቆብ ዘርዓ ያዕቆብ እያሉ እያግበሰበሱ የማለፍ ስትራቴጂ ሳይሆን እኔ እያወራ ያለው ስለ 1900 ነው። አንተ ደግሞ ወደኋላ ተመልሰህ 300 400 ዓመት ወደኋላ ተመልሰህ ዘርዓ ያዕቆብ ትለኛለህ። እኔ እያልኩ ያለሁት okay እያልኩ ያለሁት 1900 ላይ ሰዎች መዳን ቢፈልጉ የትኛው ቤተክርስቲያን ውስጥ ነው የሚጨመሩት ነው የኔ ጥያቄ።
ነበረ እኮ ነው የምልህ።
ቀላል ጥያቄ።
ክርስትና ነበረ፣ በቃ ተጽዕኖ ነበረባቸው።
የት ቤተክርስቲያን? ምን የሚባል ክርስትና?
በተሐድሶ ስር ነበሩ። ክርስቲያን ተብለው ምንም እኮ ድርጅት አያስፈልገውም። ምን ችግር አለው? ክርስቲያን ተብለው ነበሩ።
Okay፣ 1900 ላይ ታድሶ ነበረ?
ነበር፣ በደንብ ነበር።
ማስረጃ አለ?
በደንብ አለኝ። አሁን መጽሐፉን አጠገቤ የለም እንጂ ስለ እውነት ልክልሃለሁ።
እሺ። ምን የሚል መጽሐፍ?
በንጉሱም ጊዜ
መጽሐፉን ንገረን፣ ርዕሱን ንገረን፣ የመጽሐፉ ድረስ።
ተአምረኛው አምላክ፣ የታምራት ተአምረኛው አምላክ የሚል መጽሐፍ ላይ አለ። አሁን ጋሽ ታምራት፣ ዘማሪ ታምራት ያሳተሙት መጽሐፍ ላይ አለ። ከንጉሱ በፊት ተአምረኛው የታምራት አምላክ የሚል።
የታምረኛው ምን?
ማን ነው ያንን የዘመረው?
ታምረኛው የታምራት አምላክ።
የጻፈው መጽሐፋቸው ላይ፣ የጋሽ ታምራት መጽሐፍ ላይ ነው የነበረውን እንቅስቃሴ የነበሩ ክርስቲያኖች ነበር እንቅስቃሴ እ?
እነማን ናቸው? ጋዲ ቀጥል ቀጥል፣ ይቅርታ ስላልቻልኩ ነው የገባሁት።
ስለዚህ አሁን አንተ እያልከን ያለኸው እነ መካነ ኢየሱስም እዚህ ሀገር ሲመጡ ሲስፋፉ፣ okay፣ መካነ ኢየሱስም እዚህ ኢትዮጵያ ውስጥ ከመግባታቸው በፊት የታድሶ እንቅስቃሴ ነበረና የታድሶ እንቅስቃሴ ኢየሱስ ወንጌል ያስፈልጋታል ብለው ኢትዮጵያ ውስጥ የገቡት
ነበር በደንብ። ወንጌል ምን አልከኝ?
መካነ ኢየሱስ መካነ ኢየሱስ ቤተክርስቲያን ታድሶች ኢትዮጵያ ውስጥ በዛ ደረጃ እየተንቀሳቀሱ ነው።
ጋዲ ኢዮባን አስገቢው።
ለኢትዮጵያ ወንጌል ያስፈልጋታል ብለው የገቡት።
ኢዮባን አስገቢው።
በደንብ ያስፈልጋታል ብሎ ነው የገቡት። እሺ ቆይ አንድ ጥያቄ ልጠይቅህ።
ቆይ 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 አንዴ ቆይ ቆይ ትጠይቃለህ።
ኦርቶዶክስ No, ቆይ ልጠይቅህ አንተን። እና ኦርቶዶክስ ግብፅና ግብፃውያንና ኢትዮጵያውያን ነው ማለት ነው ገነትን የሚሞሉት?
ተረጋጋ ተረጋጋ። እሺ ቆይ አሁን ለመሳቅ ተዘጋጁ። 1900 ሰዎች፣ አሁን የምናወራው ነገር የሚያስቅ ነገር ሊሆን ስለሚችል ቀጥል። ምን አልክ? ድገመው።
አ፣ ግብፃውያንና ኢትዮጵያውያን ናቸው ማለት ነው ገነት የሚገቡት።
Okay፣ ኦርቶዶክስ ኢትዮጵያ ውስጥና ግብፅ ውስጥ ብቻ ነው ያለው ዓለም ላይ?
ግሪክ ላይ አለ። ትለያያላችሁ፣ በብዙ ነገር ትለያያላችሁ።
Okay፣ እስቲ የት የት ሀገር አለ ኦርቶዶክስ?
ራሽያም ላይ አለ።
ኦርቶዶክስ የት የት ሀገር አለ ንገረኝ።
ግብፅ ውስጥ አለ። ግሪክ፣ የግሪኩ በጣም ይለያል ከኢትዮጵያ።
እሺ።
ኦፕቲክ የሚባሉት ግን የኢትዮጵያና የግብፅ ናቸው።
Okay፣ የኢትዮጵያ ኮፕቲክ ነው የምትባለው?
ኦፕቲክ አዎ። አርመኖችም አሉ።
ኦፕቲክ አይደለም ወንድሜ፣ ኮፕቲክ እያለ እኮ ነው። ኦፕቲክ ትርጉሙ ሌላ ነው። ኦፕቲክ ምንድን ነው?
ኧረ አይደለም ያሬዶ፣ ቃሉ ላይ ብቻ ሳይሆን የኢትዮጵያ ቤተክርስቲያን ኮፕቲክ ነው የምትባለው። ደሬ ወንድማችን።
እኔ ምንም ሊባሉ ይችላሉ፣ ብቻ የግብፅና የኢትዮጵያ ናቸው ተመሳሳይ።
ለምን ተዋሻለህ ታዲያ? አሁን እኮ አላቅም ማን ገደለው። የኢትዮጵያ ቤተክርስቲያን ኮፕቲክ ነው የምትባለው ስትል by the way ለእውቀት እንዲሆነ ኮፕቲክ ቤተክርስቲያን የምትባለው ግብፅ ቤተክርስቲያን ብቻ ናት። Okay፣ እንደዚህ አይነት ውሸቶች እንዳይለመዱ ባለማወቅም ከሆነ እሺ።
የኢትዮጵያ ምንድን ነው የሚባለው? ጋዲስ ለማወቅ ያህል።
የኢትዮጵያ ቤተክርስቲያን ነው የምትባለው።
Okay እሺ። በግብፅ ስር ስለነበራችሁ ነው የሚያስተዳድሯችሁም እነሱ ነበሩ።
Oriental ቤተክርስቲያን የሚባሉት እነማን ናቸው? እስቲ ንገረን።
እኔ አላውቃቸውም። ምን ያደርግልኛል?
አያቸው አይደል? አሁን guys ቅድም እንዲህ እንዲህ እያለ accusation ነበር። አሁን ምን ያደርግልኛል ውስጥ ገብተናል። ይህ በጣም ትልቅ ለውጥ ነው። እሺ ወደ ቀደመው ነገር እንመለስና ለስላሴ ትዘምራለህ?
አዎ ዘምራለሁ።
መዝሙር አላችሁ?
መዝሙር?
ለስላሴ መዝሙር አላችሁ?
አሁን አይምሮ ይላል መጣም ይኖራል።
እንዴ እንዴት ለአምላክ የሚዘመር ዝማሬ እንዴት አይምሮ ላይ አይመጣም? ደሬ?
እንዘምራለን፣ መንፈስ ቅዱስም እንዘምራለን፣ ለአብም እንዘምራለን፣ ለወልድም እንዘምራለን።
ለአብ ለወልድ ለመንፈስ ቅዱስ መዝሙር አላችሁ?
ላይ አንድ ላይ አይምሮ ላይ አልመጣም። ድንገት ስለጠየቀኝ የሚኖር ይመስለኛል።
አስብ አስብ፣ ችግር የለውም አስብ፣ ደቂቃ እንሰጣለን።
ግን
አስብ።
ጋዲዬ ታምራት አልጻፈውም።
አልመጣልኝም።
እሱን ታምራት ድንገት ከጻፈው
ሳሚ አዲስ ኦርቶዶክስ ነሽ። ቆይ ተረጋጊ አንቺ።
አዎ።
እሺ።
ከጋዲሳ ጋር እናውራ።
ችግር የለውም። እሺ።
አንቺ አዲስ ተጠማቂ ነሽ።
ጋዲሳ ለምን ትፈቅድለታለህ? እንደዚህ የስንፍና ነገር ሲናገር ተሜ ሊናገረው አይገባም እኮ።
አይ ትቶ ያሬዶ ያው ምግባራቸው እኮ ሰውም እንዲያየው ብዬ ነው እንጂ ያ
ፂም ያወጣ ሰው ይሄ ሁሉ አይነት ዝም ብሎ ፂም ማውጣት እኮ
ያሬድ ስደብ ይሳደቡ ተዋቸው።
ያሬድ ምን እንዳልክ ታውቃለህ? ያሬድዬ ይቅርታ፣ እኔ እንደዚህ አይነት ሰው አይደለሁም። አልሳደብኩም። By the way ግን ሊያሸማቅቀኝ ሲስቅ ስለነበረ ነው።
አይባልማ ወንድሜ፣ እንደሱ አይባልም።
No ያሬድ በእውነት ለማሸማቀቅ ሲስቅ ነበር። ልሳሳት እችላለሁ፣ ሰው ነኝ፣ የማላውቀው ነገር ሊኖር ይችላል። ለማሸማቀቅ በጣም ሲስቅ ስለነበረ ነው። ለዛ ነው ይቅርታ። ግን normally ለማወቅ ነው ለመተዋወቅ ለማወቅም ምንም እንትን የተለየ ነገርም አይደለም እኮ።
ችግር የለውም ደርዬ፣ በቃ ችግር የለውም፣ ችግር የለውም።
የማላውቃቸው ነገሮች ይኖራሉ፣ የማውቃቸው ነገሮች ይኖራሉ። ይቅርታ ያሬድ።
አሁን ዞሮ ዞሮ
እሺ።
ያሬዶም ይቅርታ አድርጎላል። እሺ ለስላሴ ለአብ ለወልድ ለመንፈስ ቅዱስ የዘመራችሁት ዝማሬ ካለ ንገረን።
አንድ ላይ እኔ አላስታውስም አልኩ ጋዲሴ።
እሱ ነው ለአምላክ የተዘመረውን ዝማሬ አታስታውስም ነው ምንድን ነው? ቆይ አልገባኝም። ለአምላክ የሚዘመረውን ዝማሬ አታስታውስም?
የማውቀው የለም። ለአብ እንደተዘመረ አውቃለሁ፣ ለብቻው አለ፣ ለወልድ አለ። አንድ ላይ ግን ስላሴ ተብሎ መዝሙር አልመጣልኝም። ያ ችግር አለው ካልክ እሺ የለም እሺ ብልስ የለም አልኩ።
ስለዚህ ዘምረህ አታውቅም ማለት ነው። ለስላሴ ዘምረህ ለስላሴ ዘምረህ
የለም እሺ እኮ ለስላሴ የለም፣ ስላሴ ተብሎ መዝሙር የለም። እሺ።
በጣም ጥሩ። 2000 ሰዎች እዚህ ጋር የምትከታተሉት እንግዲህ ወንድማችን እንደነገረ ሙሉ ወንጌል ነው። Okay፣ ሙሉ ወንጌል church ውስጥ ለስላሴ መዝሙር የለም ብሎናል። ስላሴ የአብ የወልድ የመንፈስ ቅዱስ አንድ ላይ የተዘመረላቸው መዝሙር የለም ብሎናል። እናመሰግናለን ለቅንነት። ስላሴ የሚል ቃል መጽሐፍ ቅዱስ ላይ አለ?
እኔ የማስታውሰው ስለሌለ እ?
ደሪ ስላሴ የሚል ቃል መጽሐፍ ቅዱስ ላይ አለ?
የለም። የለም የለም የለም።
ከየት አመጣው? ቃሉ ከየት መጣ?
እንግዲህ ቃሉንም መንፈስ ቅዱስም አለ፣ አብም አለ፣ ወልድም አለ መጽሐፍ ቅዱስ ላይ በተለያየ ግን ስላሴ ተብሎ የለም።
እንደዛ ቃሉ ከየት መጣ? ስላሴ የሚለው ቃል ከየት መጣ?
እንዴት መጣ ማለት?
ቃሉ terminology Trinity የሚለው ቃል ከየት የመጣ ቃል ነው? ማን ነው ያመጣው ቃሉ?
ወደኋላ ልመለስ ወይስ እንዴት ላስረዳ? አብ ወልድ መንፈስ ቅዱስ ነው።
አይ ተመለስ፣ ችግር የለውም። እንትና የሚባል አይ ስለ አብ ስለ ወልድ ስለ መንፈስ ቅዱስ አይደለም ያልኩ። ስላሴ ወይ Trinity የሚለው ቃል ቃሉን ማን ነው ያመጣው? መጽሐፍ ቅዱስ ላይ ከሌለ ከየት መጣ? መጽሐፍ ቅዱስ ብቻ ብላችሁ ስለምታምኑ ማለት ነው።
አይ መጽሐፍ ቅዱስ ላይ አለ። ስላሴ ተብሎ አይጻፍ እንጂ ክርስቶስም በምድር ላይ አባቴ አባቴ ሲል ነበር።
ስላሴ የሚለው ቃል ከየት መጣ?
አባቱ ነው።
ቃሉ ስላሴ የሚለው ቃል
እኔ እንጃ።
Okay። መጽሐፍ ቅዱስ ላይ ለመንፈስ ቅዱስ ዞሮ ዞሮ የስላሴ ትምህርት ላይ ስለሆነ እያወራን ያለ ነው። እኔ እንጃ ማለትም በቃ ያስኬዳል። By the way ወደ መንፈስ ቅዱስ የጸለየ ሰው አለ መጽሐፍ ቅዱስ ላይ?
ወደ መንፈስ ቅዱስ
የጸለየ ሰው አለ?
አዎ።
ማ?
ላውጣ?
አዎ።
እሺ፣ አንድ mute ላድርገውና
ጥቅሱን ብነግረን by the way እናወጣላለን። ወንድሞች እዚህ ጋር ሌላ ስልክ ስላላቸው መውጣት አይጠበቅብህም።
ሳትደበቅ እኔ ላውጣልህ። አዲስ ክርስቲያን ስለሆንኩኝ ሳትደበቅ ላውጣልህ። ወንድሜ።
Comment ላይ ጭራሽ ወደ መንፈስ ቅዱስ የጸለየ ያለ ይባላል።
አልሰማም ጋዲ?
Comment ላይ አዎ ኢየሱስ እንዲህ እንደዚህ አይነቱን ቱቱ ብላ አንዴ እንዲህ በጥፊ መላስ ነው። ከየት እንደ እኔ እኮ
ጋዲዬ እሰማለሁ አይደል?
ይሰማል። ተምዬ ቀጥል ቀጥል።
ጋዲዬ አልሰማም? አዎ። አይ አንዳንድ commentator ኦችም ተምዬ ተረጋጋ፣ ተሜ ተረጋጋ ስለሚሉ እኔ እረጋጋለሁ፣ አይዟችሁ። ግን የማልረጋጋበት ደግሞ ውሸት ሲበዛ ነው። ገብቷችኋል? ታምራት ለስላሴ ዘመረ አለ። ታምራትን የምናውቀው ሰው ነው። በፕሮቴስታንቱ ቤት ትልቅ ቦታ ያለው ዘማሪ የሆነ ሰው ነው። ስለዚህ ለስላሴ እንዳልዘመረ 100% ስለማውቅ ደግሞ ምን አለ? ታምራት ጽፎታል አለ። እና ታምራት ከጻፈው የታምራትን መጽሐፍ በደንብ አምናለሁ፣ አውቃለሁ፣ አንብቤዋለሁም። እና የቱ ላይ ነው የተጻፈው ስለ ስላሴ የሚለውን ነው የጠየቅኩት። ተረጋጋ አላለኝ። ያው ያለውን ነው የሰጠኝ፣ ችግር የለውም። እና ታች ላይ የምትጽፉም ሰዎች ተረጋጋ የምትሉ እነማን እንደሆናችሁ ስለማውቅ ችግር የለብኝም። እኔ አንድ ጊዜ የሚያረጋጋ መንፈስ እኔ ውስጥ ገብቷል እና ተረጋግቼ ነው ያለሁት። እናንተም ኑና እንደኔ ተረጋጉ፣ ረፉ ላለው ተባረክልኝ ጋዲ።
ወጣ እንዲህ ወንድማችን?
መልሳችሁ ሳቡት፣ መልሳችሁ ሳቡት።
አይ ራሱ ነው የወጣው። By the way ማንም አልነካውም። በእርግጠኝነት ማንም የነካው ሰው አለን ብዬ አላስብም። እሺ ጆሲ የወንጌል የሚል username፣ ጆሲ ወንጌል ኢየሱስ ነው የሚል username እንኳን ደህና መጣ።
እንኳን ደህና ጠበቃችሁ። ሰላም ነው?
አለን እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም ነው።
ይሰማል?
አዎ ይሰማል። ሁሉ ሰላም። አይሰማም ድምጼ?
አለን ይመስገን አምላክ። ከየት ቤተ እምነት ነው ወንድማችን?
ከወንጌላውያን።
የትኛው denomination?
ወንጌል አማኝ ነኝ።
ምን አልከኝ?
ወንጌል አማኝ ነኝ። ወንጌል አማኝ መቼም ከፕሮቴስታንት ውጭ ሌላ እንደሌለ ታውቃለህ።
ለምሳሌ እሱን እኮ ነው። አይ ለምሳሌ መካነ ኢየሱስን መሰረተ ክርስቶስን አምልኮ የት ነው የምትፈጽመው?
Okay፣ ምናልባት ህብረት የማደርገው ያው አማኑኤል ህብረት ቤተክርስቲያን ነው።
Okay፣ አማኑኤል ህብረት፣ በጣም ጥሩ። መጽሐፍ ቅዱስ ላይ ወደ መንፈስ ቅዱስ የጸለየ ሰው አለ?
እ?
መጽሐፍ ቅዱስ ላይ ወደ መንፈስ ቅዱስ የጸለየ ሰው አለ?
ወደ መንፈስ ቅዱስ የጸለየ ሰው መጽሐፍ ቅዱስ ላይ ምናልባት መንፈስ ቅዱስ እንዴት መጸለይ እንዳለብን ያግዘናል ስለሚል መንፈስ ቅዱስ እንዲረዳው የሚጸልይ ሰው እንዳለ አምናለሁ። እኔም እንደዛ ነው የምጸልየው።
እሱ ነው። አይ ወደ መንፈስ ቅዱስ ነው የኔ ጥያቄ። ወደ መንፈስ ቅዱስ።
ወደ መንፈስ ቅዱስ የጸለየ ሰው መንፈስ ቅዱስ እግዚአብሔር ነው። ስለዚህ አዎ ይጸልያል።
እሱ ነው መጽሐፍ ቅዱስ ላይ አለ ወይ ነው የኔ ጥያቄ። ወደ መንፈስ ቅዱስ የጸለየ ሰው አለ መጽሐፍ ቅዱስ ላይ? አንተን ሀሳብ አይደለም።
Okay፣ መጽሐፍ ቅዱስ ላይ ቃል በቃል አንተ እንደጠየቀኝ ወደ መንፈስ ቅዱስ የጸለየ እንትና ተብሎ አልተጻፈም ቃል በቃል።
በጣም ጥሩ። ስለዚህ ቃል በቃል ስላልተጻፈ ያን ነገር የለም ማለት እንችላለን።
ነገርኩህ እኮ እንዳለ ስነግርህ እኔ የምፈልገው እንደዛ ነው ስትለኝ ቃል በቃል አልተጻፈም ግን ይጸልያል ብያለሁ። መንፈስ ቅዱስ እግዚአብሔር ስለሆነ።
ስለዚህ አይ መጽሐፍ ቅዱስ ላይ ቃል በቃል እንዲህ እንትና የሚባል ሰው ወደ መንፈስ ቅዱስ ጸልየዋል ተብሎ ስላልተጻፈ ያ ነገር መጽሐፍ ቅዱሳዊ አይደለም ማለት እንችላለን፣ ሀሳቡን ወይም ትምህርቱ።
No፣ መጽሐፍ ቅዱሳዊ ነው። ቢሆንም ግን ቃል በቃል አንተ እንደጠየቀኝ አይደለም መልስልህ።
አይ እኔ ለምሳሌ ፕሮቴስታንቶች ብዙ ጊዜ ቃል በቃል ካልተጻፈ የሚል argument ከእናንተ ስለሚመጣ ነው by the way እንጂ እኔ ችግር ኖሮብኝ አይደለም።
ስለዚህ ከእናንተም በጣም ብዙ ጊዜ ይመጣል ወዳጄ።
ምን አልከኝ?
ከኦርቶዶክሳውያንም ብዙ ጊዜ ይነሳል እንደዚህ አይነት ሀሳብ ቃል በቃል የሚል።
ቃል በቃል ኦርቶዶክሳውያንን አላወካቸውም። እሺ ወደሚቀጥለው ጥያቄ፣ ጌታችን ኢየሱስ የዮሐንስ ወንጌል ምዕራፍ 5 ላይ ከራሴ አንዳች ላደርግ አይቻለኝም ብሎ ተናግሯል አይደል?
ያ።
ምን ማለቱ ነው?
ከራሴ አንዳች ላደርግ አይቻለኝም ሲል እንግዲህ ጌታ ኢየሱስ ክርስቶስ ሁለት ባህሪ፣ ፍጹም ሰው፣ ፍጹም አምላክ ነው። ስለዚህ በሰውነቱ ተገልጧል። ሰው ነው። ከኃጢአት በቀር በነገር ሁሉ የተፈተነ ስለሆነ፣ የመጣው የአባቱን ፍቃድ ሊፈጽም ስለሆነ፣ ምናልባት በዙሪያው